ሻማ ብርሃን ራሱ እዚህ አዎ፣ ያው የታወቅኩኝ ጸሐፊ ነበርኩኝ።
ይረብሻል። ፊቷ ላይ የሆነ ነገር አድርጋ ስትደንስ ሁሉ እያየኋት ነበር። ግራ ስታጋባሽ።
ገላዬን እየታጠብኩኝ ሴትዮዋ በመንፈስ ትመጣብኛለች። ይሄ የታመምሽው vascular የሚባል ማይግሬን ነው። ከ5 አመት ስቃይ በኋላ፣ 5 አመት ነው የተሰቃየሁት። በ3 ቀን ነው የዳንኩት። ዱባይ ፎቶ ቤት ተቀጠርኩኝ እና እስቲ ሰጠኝ ፎቶውን እየጠበቅኩኝ ለካ ሌባው እዚህ ጋር ገብቶ
በዝርፊያው ታዋቂ ሆነ።
አዎ፣ በጣም ታመምኩ።
ተኝተሽ?
አዎ።
አልጋ ይዘሽ?
Paralyzed አደረገኝ።
እግርሽን?
ሁሉ ሰውነቴ፣ እጄም እንደዚህ አይልም። ደግሞ መኝታ ቤትም ቆልፌ ነበር የተኛሁት። ስነቃ ምንም መገላበጥ አልችልም፣ መነሳት አልችልም።
ምን እጅሽ ምንም አይሰራም?
ሴቷ ልጄ እንዲቆሜ እግሬ እንዲህ እያደረጉ ነው ሽንት ቤት ራሱ የሚወስዱኝ። እሱ ጋር ታከምኩኝ። ስታከም የስራ ሱስ እያለ እያለ እየቀዘቀዘ እግሬው ላይ ሄዶ በረዶ መሆን ድረስ ማለት ነው።
ኢየሱስ ክርስቶስ
Four ያመጣ 10,000 ብር ሸልማለሁ ብያለሁ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ከርማችኋል? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? ዛሬም እንግዲህ ከአዲስ እንግዳ ጋር ተመልሼ መጥቻለሁ። የልቤ እውነት የተሰኘውን ፕሮግራም ላይ አርቲስት ገነት ንጋቱ እመራለሁ። የዛሬ ባለታሪኬ እንግዲህ ሀበሻ ማም በሚል ቲክቶክ ላይ ታውቋታላችሁ። እውነተኛ ስሟ መሰረት ትባላለች። የዛሬ እንግዳዬ እሷ ነች። እንግዲህ መሲ የተለያየ የህይወት ውጣ ውረዶችን ያለፈችበት ነገር አለ። ከዛ ውስጥ ደግሞ ያው ነጻነቴን ለማወጅ ብዬ ነው ባል ያገባሁት የሚል ነገርም ደግሞ ጠቁማለች። ሌላኛው በሀበሻ ማም ቲክቶካቸው ላይም እንግዲህ ከልጇ ጋር ነው የምትሰራው። ልጇ አትታይም፣ ትደበቃለች። ግን እናትየዋን በማናደድ፣ እናትየዋን በቃ ስሜታዊ በማድረግ ድንገት እየደረሰችባት የምትቀርጸው ነገር ሁላችንም በጣም ነው ደስ የሚለን። ደግሞ ለምንድን ነው የማትታየው የሚል ጥያቄም እኛ ውስጥ አለ እና ይህንን ጉዳይ አነሳለሁ። ሌሎችም እንደዚሁ የምናነሳቸው ጉዳዮች ይኖራሉ። እናንተም ታሪክ አለን ካላችሁ በ0905 83 22 83 ላይ ደውልልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይም እንደዚሁ የ5 ደቂቃ ህይወት ታሪካችን በድምጽ ቀርጻችሁ ብትልኩልን አይተን ገምግመን እንጠራቸዋለን ማለት ነው። እንግዲህ ይህን ፕሮግራም ማየት ከመጀመራችሁ በፊት subscribe፣ like እና comment ማድረግ እንዳትረሱ። የዛሬ ባለ ታሪክ ታሪክ ምንድን ነው? እንዴት ነሽ?
አለሁ፣ ደህና እግዚአብሔር ይመስገን።
ሰላም ነሽ ወይ? እንዴት ነሽ?
አለሁልሽ።
እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ታሪክሽን ልታካፊን ፈቃደኛ ሆነሽ ስለመጣሽ አመሰግናለሁ።
እኔም ስላጋበዛችሁኝ አመሰግናለሁ።
Thank you የእኔ እናት። እኔ ያው ከቲክቶክ ነው የምጀምረው መቼም። ከዛ ከፊት ወደ ኋላ እንሂድ፣ ከኋላ ወደፊት እንምጣ።
እንደፈለግሽ፣ አንቺ እንደተመቸሽ።
አዎ፣ ከኋላ ወደፊት፣ አይ ከኋላ ወደፊት እንምጣ። ወደ ልጅነትሽ ልሂድ።
እሺ።
እስቲ የመሲ ታሪክ ከየት ነው የሚጀምረው? ያው እኛ የምንፈልገው ታሪኮች ሰዎችን የሚያስተምር፣ የሚያዝናና፣ እያሳዘነም እያሳቀም እያስገረመም ግን አንድ ነገር ማስጨበጥ የሚችል ነገር ነው እያየሽ እንደሆነ አውቃለሁ። እና የልብሽ እውነት ከየት ነው የሚጀምረው?
ያው የልቤ እውነት አዲስ አበባ ነው የተወለድኩት። ያው ያደግኩት አስመራ ነው። በልጅነቴ ያው በብዛት የማስታውሰው የአስመራውን ኑሮዬን ነው እና
ስንት አመት ሆነሽ?
የ3 አመት ልጅ ሆኜ ነው የሄድኩት። እዛ እስከ 9 አመቴ ድረስ እዛ ኖሬያለሁ። በጣም የምወደው ደስ የሚለኝ ሀገር ነው። እዛ ኖሬያለሁ። የአገሬውን ባህል ሁሉ ነገር በጣም ነው የምወደው። እዛ የኖርኩበትም ቦታ በጣም ደስ የሚለኝ፣ አገሬው ሁሉም ጥሩ ቢሆን እዛ ብኖር ብዬ እዛ ብኖር ብዬ ያው በልጅነቴ ያየሁት የኖርኩበት ነገር ስለማስታውስ እዛ ብኖር እመርጣለሁ።
ሰላም ቢሆን በደንብ የተረጋጋ የምትመኚው።
እና አስመራን በጣም ነው የምወዳት ሀገር ነች። ከ9 አመት፣ ከ3 አመት እስከ 11 አመቴ ድረስ ነው የኖርኩት ከዛ በኋላ ነው ወደዚህ የተመለስነው።
የኖርሽው እዛ? እንዴት መጣችሁ? ለምን መጣችሁ?
ስንመጣ ያው በመሀል ጦርነት ምንም ስለነበረ በቃ እንመለስ ተባለ። ቤተሰብም እዚህ ዘመዶች፣ አክስት፣ አጎቶች ካልተመለሳችሁ ይሉን ነበረ። በዛ ተመለስን እንጂ ደስ ይለን ነበር አዎ።
እዛ? አዲስ አበባ ከመጣሽስ በኋላ ያን ጨርሰሽ ጥሩ ጊዜ ነበረ። አዲስ አበባ ከመጣሽ በኋላ 11 አመት እንግዲህ አሁን ነፍስ እያወቅሽ ነው።
አዎ።
እስቲ ወደዛ እንምጣ።
አዎ፣ ስንመጣ እዚህም ያው challenge ኦች ነበሩ። እዛ more ጥሩ ነበረ የምንኖረው።
ኑሯችሁ ጥሩ ነበር?
አዎ፣ ኑሯችን ጥሩ ነበረ። ያው እዚህ ስንመጣ ከለመድናቸው የኑሮ ሁኔታ ስታንዳርዱ የወረደ ነው ስንኖር ነበረ።
ስታንዳርድ ወረዳችሁ?
በመሀልም የመንግስት ለውጥ ሲመጣ ደግሞ አዎ።
ለውጥ ደርግ ጊዜ ነው? ነው ኢህአዴግ ሲገባ?
በደርግ ጊዜ። ያው ኢህአዴግ ሲገባ ማለት ነው።
ኢህአዴግ ሲገባ 83 ማለት።
አዎ፣ ያኔ ደግሞ አባታችንም ስራ ፈቶ ያው ችግሮችን አየን፣ ተቸገርን። እናቴ ያው ጠንካራ በመሆኗ፣ ጎበዝ በመሆኗ ያንን ከባድ ጊዜ ሁላችንም ተባብረን አንድ ላይ ሆነን አሳልፈነዋል። ከባድ ጊዜ ነበር።
ስንት ልጅ ናቸው ያላችሁ?
አራት ነበር።
ስንት ሴት?
ሁለት ሴት፣
ሁለት ሁለት። Wow፣ ደስ ይላል በጣም።
የመጀመሪያ እኔ ነኝ፣ የመጨረሻዋም ሴት ነች።
እውነትሽን ነው?
አዎ።
አቀፋችኋቸው ሁለቱ ወንዶች?
ወንዶቹን አዎ።
የመጀመሪያ ልጅ መሆን እንግዲህ በጊዜ በጣም እንግዲህ ችግር ሲመጣም ደግሞ ብዙ ነገር ጫና የሚመጣ የመጀመሪያ ልጅ ላይ ነው። የልጆች አስተዳደግ ላይ ራሱ ወደሽም ሳትወጂም ወደሽም involve ታደርጊያለሽ ከእናት እኩል። ያ ነገር ነበር አንቺ ጋር?
ያው ብዙ እንደዛ የለም፣ ግን ምንድን ነው ታላቃችሁን አክብሮ የሚባል ነገር አለ። ያው ያ ነገር ደስ ይለኛል። አሁን ላይ ስታዩ ያ ነገር በብዛት የለም።
የለም። እውነት ነው።
ልጆችም አይሰሙሽም።
አዎ መጀመሪያ ካልነገርሽ
በእኛ ጊዜ ግን አዎ፣ በእኛ ጊዜ ወንድሞች ያከብሩኛል፣ ይሰሙኛል እና ግርም ይለኛል አሁን ላይ ሳየው እንጂ በቃ ደስ ይለኛል። ያን ነገር ሳስታውሰው በቃ ደስ ይለኛል በጣም። ያ ነገር አለ።
በጣም የሚገርም ነው። አዎ። ከዛ በኋላ እንግዲህ ወጣትነትሽ ላይ ምንድን ነው እስኪ የተፈጠረ ነገር አለ በህይወትሽ ውስጥ ወጣት የምታስታውሽው? አሁን እኛ ከልጅነት አይደል እየተረክን የምንሄደው፣ ያጋጠሙሽ ነገሮች ትዳር ጋር ከመምጣታችን በፊት ከዛ በፊት የነበሩትን ነገሮች በደንብ ልስማ።
አዎ፣ በወጣትነቴ ያው እናቴን በጣም በማገዝ በመርዳት በቃ ደስተኛ ነኝ። እናቴን ማገዝ፣ አባቴን፣ እናቴን ያው እንደነገርኩሽም challenge ኦችም ስለመጡ ተጋግዘን ነው በቃ ደስተኛ ነን።
አዎ ችግሩ
እና ሌሎች ሰዎችም እንዲህ ስጠይቅ በእኛ ጊዜ ሁሉም ደስተኛ ነው። እናትና አባቱን ማገዝ፣ እናትና አባቱን መርዳት ደስታ አላቸው በጣም፣ ምንም አይሰማቸውም። እና ያ ነገር ተረራርተን ምን ብለን ነው ያን ከባድ ጊዜ ያሳለፍነው። ጥሩ ጊዜ ነው ብቻ።
ትምህርት ላይስ እንዴት ነበርሽ?
ትምህርት ላይ የመጀመሪያ አካባቢ መጫወት እወድ ነበረ፣ መዝለል ምንም በቃ ተማሪ። እናቴ በጣም መካሪ ነች እና በምትመክረኝ ሰዓት በቃ ምን እንደምታወራልኝ ራሱ አይገባኝም።
አይገባሽም። አዎ።
እና እኔ ብቻ መጫወት፣ ጨዋታው ምኑ እንደዛ ነበርኩኝ። በመሀል ላይ ስድስተኛ ክፍል ወደኩኝ። እናቴ በጣም እንትን ትል ነበር። በቃ ቤት ውስጥ አንዳንድ ስራዎችን ቢኖሩ እኛ እንድንማር እንድናጠና እሷ ያንን ኃላፊነት ትወጣለች።
እንድታነቡ
እኛ ምንም ስለማይገባን በቃ በማውራት ምን በማለት ምናጠና ይመስላታል።
እናንተ ጋር ወሬ ነው፣ ዞር ሲሉ ወሬ ነው።
ወሬ ነው። እንደዛ ነው የምናሳልፈው። ባገኘሁት አጋጣሚ መጫወት ምን ማለት እወድ ነበረ። መጨረሻ ላይ ስድስተኛን ክፍል ወደኩኝ። ምክንያቱም ተማሩ ብዙ ነገር ስንመከር ምንም እኔ አይገባኝም ነበር።
ጭቅጭቁ ራሱ፣
መቼ ነው የገባኝ? ስድስተኛን ክፍል ስወድቅ በቃ ታናሽሽ በለጠሽ ስባል ተበሳጨሁ።
ደነገጥሽ።
ገባሽ? ማለት እኩል ነበርን። እኔ ስወድቅ እሱ አለፈኝ ማለት ነው።
አለፈሽ።
ስለዚህ በቃ ታናሽሽ በለጠሽ፣ ይኸው አጥኒ ስትባይ እንዲህ ስትባይ ስባል በጣም ተበሳጨሁ።
እልህ ገባሽ።
እልህ ሳይሆን በቃ ተናደድኩኝ። ከዛ በቃ ስራዬ ብዬ ማለት ልብ ማለት ጀመርኩኝ። ማጥናት እንዳለብኝ መስራት እንዳለብኝ ተማርኩኝ። ቀጥ ለጥ ብዬ በቃ
ተማርሽ።
ስለተበሳጨው ማጥናት ጀመርኩ፣ መማር ጀመርኩኝ። ከዛ ጥሩ ውጤት እያመጣሁኝ ሄድኩኝ። በቃ።
የቱ ጋር ተገኘ ሰውየው? ነው የሚቀር ነገር አለ ወደዛ? በመሀል
አይ እሱ ገና ነው። ያው ዘጠነኛ ክፍል ስትገቢ special class ትገቢያለሽ እና በጣም ወጥሬ ጎበዝ ተማሪ ሆንኩኝ። ወጥሬ እየተማርኩኝ ነበር። ዘጠነኛ ክፍል በ3 mark ነው special class ሳልገባ የቀረሁት። አስተማሪውን ነግሬው አስተካክሎልኝ ነበር
ውጤት።
አዎ፣ እዚህ ጋር አስተካክሎልኛል፣ ግን እዚህ ሰርቲፊኬቴ ላይ ስላልመዘገበው special class ሳልገባ ቀረሁ እንጂ ትክክል የሰራሁትን ውጤት ነው special class ሳልገባ የቀረሁት። በእርግጥ special class ብትገቢ ውድድሩ ከባድ ነው፣ ከፍተኛ ነው።
ውድድሩ ከፍተኛ እኮ ነው።
ግን ያው ብትገቢ ደስ ይልሽ ነበር።
ውድድሩ ነው እንጂ ጎበዝ የሚያደርግሽ እኮ normal ተማሪዎች ጋር ሲሆን እኮ እዛኛው 20ኛ የሚወጣው ተማሪ እኮ እዚህ ጋር አንደኛ ሊወጣ ይችላል። ታውቂያለሽ፣ እንደዛ ነው።
አዎ፣ እንደዛ ነበረ። ምን ይደረግ፣ አስተማሪው ስላላስተካከለልኝ ሳልገባ።
እሱ ይቆጭሻል።
አዎ፣ ያ ነገር በጣም እንትን ይለኛል። እና ጎበዝ ተማሪ ነበርኩ፣ ጥሩ ሰራ ነበር። በቃ ደስ የሚል ውድድር ነበር። ቦሌ high school ነበር የተማርኩት እና በዛ ምክንያት special class አዎ፣ ሳልገባ ቀረሁኝ።
ቀረብሽ።
በቃ ምንም ማድረግ አልችልም። ስለዚህ በቃ ተውኩት። እዚህ እያጠናው እየሰራው ጥሩ ነበረ።
12ኛስ?
12ም ማለት 10ኛ ክፍል ጎበዝ ተማሪ ነበርኩ። ያው እንደነገርኩሽ ጥሩ ሰራ ነበር። ከዛ እንደገና ጀመረኝ ማለት ነው።
Okay፣ ፍንዳታ መጣ። አይ ፈነዳሽ።
ያው ፍንዳታም አትዩም በቃ አለ አይደለ፣ ከጓደኛ ጋር መዞር፣ ወሬ ደግሞ ተጀመረ እና ለእኔ ፊዚክስ፣ ባዮሎጂ ምናምን ቀላል ነበሩ እና በቃ ያው ሴት ጓደኞች ብዙ ነገር በምታወሪው ምን በምትዩ ከዛ ፊዚክስ ለእኔ ቀላል የነበረው 0 ከ10 አመጣ።
በስመ አብ ወወልድ ወመንፈስ ቅዱስ።
እና በቃ 0 ከ10 አመጣው። በቃ ምንም ወደ እንደገና ወደ ቀልቤ መመለስ አልቻልኩም።
ወደኋላ
በቃ ምንም ያው ዝም አዎ፣ ቀጠልኩኝ።
ቀጠልሽ?
በቃ መመለስ አልቻልኩም።
ሄድሽ በዛው ትምህርቱ ላይ?
አዎ። አዎ፣ ትምህርቱ ላይ በቃ ደካማ ሆንኩኝ። ሞከርኩ ሞከርኩ ምን አልኩኝ።
ልብሽ ውጭ ነዋ።
አዎ፣ ልቤ ውጭ ሆነ። በቃ መመለስ አልቻልኩም። ያው እንትን 12ኛ ክፍል ውጤት ሳላመጣ የቀረሁት በዛ ምክንያት ነው።
በዚህ ምክንያት።
በቃ አንዴ ወደሆነ ነገር ከተወሰድሽ መመለሱን እንዴት እመለሳለሁ የሚለውን አታውቂም ወይ ለወላጅም አትነግሪም ችግርሽን።
ግን በጣም አዎ፣ አይከታተሉም ወላጅ?
ይከታተላሉ፣ ግን አላ ከብዶሽ ምን ብለሽ እየወደቅሽ ነው የሚመስላቸው እንጂ አንቺ የጓደኛ ተጽዕኖ፣ በጓደኛ የሚመጣው ችግሮች አይመስላቸውም።
የጓደኛ ተጽዕኖ? pressure፣ አዎ።
ከዛ በቃ 12
የሚገርም ነው በጣም። እኔ አሁን ሳወራሽ አሁን ቅዱስ እንደዛ ነበር፣ ያመልጥ ነበር። 11 ላይ ያመልጥ ነበር፣ 12ኛም ያመልጥ ነበር። በቃ በደንብ literally ያመልጥ ነበር በጓደኛ። በጣም የጓደኛ እንትን ነው እና 7 ወር ነው ያዝኩት። እንዲህ በቃ እረፍት ነው የነሳሁት። አስጠኝ ቀጥሬ 7 ወር ቀን ከሌት የተከታተልኩ ነው ውጤት ያመጣው። የሚያመልጥ ልጅ ነበር። እንደዚህም አይነት ቻንስን መጠቀም አሪፍ ነው። ይሄ አሁን ለአንቺ እንግዲህ ተነግረኛለሽ እንግዲህ ልጅ ላይ ምን እንደሰራሽ።
ልጆቼ ላይ አዎ፣ እነግርሻለሁ ደግሞ።
አዎ፣ እሱ ነው እንግዲህ አንዳንድ ጊዜ እኛ ያመለጠንን ነገር ልጆች ላይ ራሳችን እንክሳለን ብዬ አስባለሁ። ወደዛ እንመጣለን። እሺ፣ ከዛ 12 ክፍል ውጤት አልመጣም።
ከዛ ውጤት አልመጣም። በቃ ወደፊት ማሰብ ስለነበረብኝ በቃ የተለያዩ ኮርሶችን እንደ typewriter፣ ኮምፒውተር ምናምን በመማር በቃ ወደዛ ሄድኩኝ። እግዚአብሔር ይመስገን በዛ ስራዎች አገኘሁኝ። በቃ ታዋቂ ጸሐፊ ሆንኩኝ።
Okay፣ ትጽፊያለሽ ለሰዎች?
አዎ፣ ለሰዎች እጽፋለሁ።
Okay፣ ኮምፒውተር?
አዎ፣ ኮምፒውተር ማለት ነው። እሱን ስራ ያዝኩኝ፣ እየሰራሁኝ ነበር።
በግልሽ?
አይ፣ በግሌ ሳይሆን ተቀጥሬ ማለት ነው። እየሰራው ነበር።
አሀ፣ somewhere ሱቅ ተቀጥረሽ እየጻፍሽ?
አዎ፣ እየጻፍኩኝ።
ሌሎች ሰዎች ነው ገቢውን የሚቀበሉት በደሞዝ?
አዎ፣ እኔ ደሞዝ ወስዳለሁ። ባለቤቶቹ ገቢ ታደርጊያለሽ። እንደዛ ሰራ ነበር። ያው የታወቅኩኝ ጸሐፊ ነበርኩኝ። እንደ ራሴ ነበር የምሰራው እና በዛን ጊዜ ለአንድ ሳምንት አስፈቅጄ ነበረ አለቃዬን ያው ለማግባት ብዬ ማለት ነው።
Okay፣ እንደ ታዲያ ዝም ብሎ ለማግባት ትኛለሽ? እንዴት መጣ? ከየት መጣ? ዝም ከሰማይ ወረደ? እንዴት ጥፍጥፍ አታርግብኝ። እኔ እኮ መልሳለሁ ወደኋላ። እሺ፣ ባለቤትሽ ከየት ተገኘ?
ይቻላል። አዎ፣
ያቺን ሳምንቷ ጋር እንመጣለን።
Okay፣ እሺ።
ከሱ process ኡን እንሂድና ሳምንቷ ላይ እንደርሳለን።
12ን እንደጨረስኩኝ ለመጀመሪያ ጊዜ ያው ጊዜያዊ ስራ የሚሰራበት ቦታ ገብቼ ነበር። እዛ ነው የተዋወቅነው ከእሱ ጋር የተያየነው። ያው hi hi ምናምን ነው የነበረው እና ለ2 ወር ከ15 ቀን ገባሁ እዛ። እዛ ሰርቼ ስወጣ በአጋጣሚ ካክስቴ ልጅ ጋር walk እያደረኩኝ 22 አካባቢ በቃ ከእሷ ጋር ለማምሸት ለመጫወት እየሄድን አይቶን በኋላ እነግርሻለሁ ሚስጥሩን። ከፊት ለፊት ሲመጣ አየሁትና ሰላም አልኩ። ሻይ ካልጋበዝኳችሁ አለ። አይ እኛ ጊዜ የለንም እናመሰግናለን። በቃ እንደዚህ ከዛ መስሪያ ቤት ለቀኩ፣ አሁን ሌላ ቦታ ነኝ አልኩት። ቻው ምናምን ተባባልን። እንደገና ከእሷ ጋር እሷ ቤት ለማምሸት ማለት ነው ስንሄድ እንደገና ቻው ብለን ነው እየሄድን ነበረ። ከዛ በፈጣጣ ተመለሰ አዎ፣ ምክንያቱም አድራሻ የለም፣ ስልክ የለም፣ ምንም የተለዋወጥ ነው ነገር የለም።
እሱ። ውሃ አጣጩንማ ጥሎ ሄደ።
አዎ፣ ከዛ ዝም ብሎ በፈጣጣ ሲመጣ ያኔ ደግሞ shame ነው ገባሽ? በእኛ ጊዜ ከባድ ነው። እንደዚህ ወንድ ጓደኛ አብሮሽ ሲሄድ ምናምን ይከብዳል በጣም።
አዎ፣ ይዘሽ እንትን ማለት
እና እሷ ፊት ደግሞ ማናገር አልቻልኩም።
ወደሽዋል?
አይ ወድጄው አይደለም፣ በቃ ምን ልታደርግ መጣ ማለት።
Okay፣ ለመቆጣት።
አዎ፣ ለመቆጣትም shame ነው ገባሽ? እሷ ፊት ማውራትም አልቻልኩም። በቃ ዝም ብለን እየሄድን በቃ አንቺ ግቢ በቃ አልኳት።
ወዴት? መኪና ይዟል?
እሷ ወደ ቤቷ አልያዘም፣ በእግራችን ነው። እሷ ወደ ቤቷ ገባች። በቃ ከእሱ ጋር ሻይ ልጠጣ እኔ ሄድኩኝ ማለት። አዎ፣ ማለት በፈጣጣ ሰው ሲመጣብሽ ምን ታደርጊያለሽ? ከዛ እሷ የተነጫነጨች ሄደች። በቃ ከእሱ ጋር ሻይ ቡና ተባባልን፣ ስልክ ተለዋወጥን። በቃ በዛ አዎ፣ ተዋወቅን፣ መገናኘት ጀመርን።
ተዋወቃችሁ?
ጓደኞቹን አስተዋወቀኝ። ያው ከስራ መልስ የተወሰነች ስራ ነበረችኝ። ከስራ መልስ እነሱ ጋር ሄዳለሁ። ጓደኞቹ በጣም ያጫውቱኝ ነበር፣ ይስቁ ነበር። በቃ ደስ የሚሉ ናቸው። እና ከስራ እንደወጣው ያው በዛን ጊዜ ታክሲ እንደ ልብሽ አትጠቀሚ፣ ባስ ነው።
ባስ ነው። አዎ።
ወጪው ምኑ ከባድ ነው።
15 ሳንቲም ነበር፣ 30 ምናምን አይነት ነገር።
አዎ፣ እንደዛ ነው እና የባስ ሰዓትሽን ብዙ ነው የምትጠብቂው እና የባስ ሰዓትሽን ከእነሱ ጋር ትዝናኝና ከዛ ቤት ያደርሱሻል። በቃ ቤተሰብ የሚያውቀው ባስ ጠብቄ ምን ብዬ እንደምመጣ ነው።
ስራ ላይ
እኔ ግን ከጓደኞቹ ጋር ምናምን አውርቼ ተጫውቼ ስቄ ምን ብዬ ወደ ቤት ይመለሳለሁ። ያው ደስ ይላሉ ጓደኞቹ። ያው የሚስቅ የሚጫወት ደግሞ ደስ ይልሻል።
በጣም እድሜ ይጨምራል።
አዎ፣ ደስ ይልሻል በጣም።
እድሜ ይጨምራል።
እንደዛ ነው ያሳለፍነው። ያው በመሀል በቃ ቆንጆ ሚስት አለ። እኔ እኮ እንዲህ አይነት ሀሳብ የለንም።
ምንም እንጂ ሚስቴ girlfriend ኤ አላለሽም።
ዝም ብለን ነው የምንገናኘው ምንም ምንም አልተባባልንም። እና እነሱ ቆንጆ ሚስት አለ ምናምን ይሉታል እና በቃ
ነገሩ ምናምን ትያለሽ።
በቃ ዝም ብዬ ብቻ shame ይዞኝ በቃ ቀጠልኩኝ።
እንትን ይሉኝተኛ ነሽ?
አይ ይሉኝተኛ ሳይሆን በቃ እነሱ እንደዛ save ስላረጉት አዎ፣ እንትን አደረገኝ።
ይመቻቸዋል።
በቃ በዛ መሀል ቆይተን ምናምን በቃ ሽማግሌ ተላከ።
ተግባባችሁ።
አዎ፣ በዛ ተግባባን። እንደዛ ነው የኔና የእሱ ህይወት። ግን ያው ከአለፈ በኋላ ሲነግረኝ በታክሲ ሲያልፍ ነው አይቶን አውቆ ከፊት ወርዶ ከዛ ልክ
ያየሽ። እንደ እግረኛ ዝም ብሎ መጣ።
እንደ እግረኛ መጥቶ አዎ፣ እኔ በኋላ ነው የነገረኝ።
የተዋወቀው።
እኔ ደግሞ walk እያደረገ ያገኛል ነበር የመሰለኝ።
አስቦበታል እሱ ማለት ነው።
አዎ፣ እሱ ለካ ሀሳብ ውስጥ ነበር።
ደንግጧል። ሀሳብ ውስጡ ነበረ። ቤተሰብ ጋር አታወሪም ነበር በግልጽ ስለ ጾታዊ ነገር? ትፈሪ ነበር?
አይ ብዙ አናወራም ማለት እኛ ቤት hard ነው። ብዙ አታወሪ፣ ብዙ አታወሪ።
Serious ናቸው።
እንደዛ ነው።
ከዛ አንድ ሳምንት የሰርግ ፕሮግራም መጣ።
አዎ፣ በቃ ሽማግሌ ተላከ፣ በዛ ተጋባን። እንደዛ ነው ታሪኩ።
ከዛ ልጆች መጡ። እስቲ አስታውሰው።
አዎ፣ ከዛ ልጆች መጡ፣ ያው ተወለዱ። የልጆች ማሳደግ ኃላፊነት አለ። ያው ታሳድጊያለሽ።
ስራውን አቆምሽ?
ወልጄ እስከ 6 ወር ድረስ አቆምኩኝ።
አቆምሽ? የመጀመሪያዋን?
ወለድኩኝ እስከ 6 ወር። ከዛ በቃ ስራ የለመደ ሰው ከባድ ነው በጣም።
አዎ፣ መግባባቱም ይከብዳል።
አዎ፣ እኔ ደግሞ ስራ በጣም ነው የምወደው። ያኔ ጸሐፊ በነበርኩኝ ሰዓት በቃ ባላቋርጠው ራሱ ደስ ይለኝ ነበረ። በቃ ይዤው ራሱ ኮምፒውተሩን ወደ ቤቴ ብሄዱላ ደስ ይለኝ ነበር።
ቤት የሱስ ያህል ነው የምትወጂው?
አዎ፣ ስራ በጣም ነው የምወደው። ኃይለኛ በአጋጣሚ ከእናታችን ጋር የነበርኩ ጊዜ የተከራየ ነው ልጅ ስትሰራ አያታለሁ typewriter ምናምን እና ድንገት ነው ፍቅሩ ያደረብኝ እሷ ስትሰራ አይቼ ማለት ነው። እና ደስ ይለኝ ነበር፣ እቀና ነበር እኔም ብለምድ እንደዚህ በሆነ ነበር አዎ፣ ጎበዝ ነበረች እና ኃይለኛ ፍቅር ነበረኝ።
ብሰራ የሚል ነገር።
በዛ ነው 6 ወር ልጄን ካሳደግኩ በኋላ እንደገና ወደ ስራ ተመለስኩኝ።
ገባሽ?
እና በመሀል አይኔን ትንሽ ረበሸኝ።
ኮምፒውተሩ ነው?
አዎ፣ ኮምፒውተሩ ምናምን ረበሸኝ። አይኔ እንትን ማድረግ አልቻልኩም።
መቀጠል አልቻልሽም?
መቀጠል አልቻልኩም። አዎ። ትንሽ ጊዜ ሰራው። በቃ አለቃዬ ይሄ አይኔ እንዲህ ማለት ጀመረ፣ እያነሰች መጣች።
እንትኑ ነው።
ይሄ ባልሽ መቶሽ ይሆናል እንጂ እንዴት ይሄ ብርሃን ይረብሽሻል ምናምን ይለኛል። ኧረ አይደለም፣ ብርሃን ነው የሚረብሸኝ፣ ይሄ ካልጠፋ በቃ መስራት አልችልም ሁላ ብዬ ከላይ የነበረውን መብራት ሁሉ አስጠፍቼ ትንሽ relief ሰጠኝ።
ብርሃን።
ምን እየረበሸኝ እንዳለ አላወቅኩም ነበረ። ያው በመሀል አቆምኩኝ ስራው።
ቆመና ቤት ቁጭ አልሽ?
አቆመና ቁጭ አልኩኝ። ብርሃን እንደዚህ ይረብሸኝ ጀመረ።
ይረብሻል።
እና ከብዙ ችግር ከብዙ ምርመራ በኋላ ነው ማይግሬን እንደሆነ የተነገረኝ።
በምን ምክንያት መጣ? በኮምፒውተር?
በአመጋገብ።
Okay እሺ።
አዎ፣ በዛ ነው እንትን ያለው። ብዙ ቦታ ታክሜ አይንሽ ደህና ነው፣ አይንሽ ጤነኛ ነው ይሉኛል።
ራስሽን ያምሻል?
ራሴን አያመኝም። አይኔ ነው ብርሃን፣ በቃ የሻማ ብርሃን ራሱ እዚህ አዎ፣ ይረብሸኝ ነበር።
ይረብሻል? በፊት?
አዎ፣ እንደዚህ ቁጭ ብዬ እቺ ራሱ ትረብሸኝ ነበር።
ጨለማ ውስጥ ነው የምትቀመጪው?
አሁን ይሄ መስተዋት ጀርባዬን ሰጥቼ ነው መቀመጠው እንጂ እንደዚህ ብርሃኑ ይረብሸኝ ነበር። እና አሉ የተባሉ ስፔሻሊስቶች አላገኙልኝም ነበር። በአጋጣሚ ያው ከባለቤቴ ጋር በስራ ስንዞር ምናምን ዱባይ ሄጄ ነው አንዷ የነገረችኝ።
ዱባይ ሄድሽ?
አዎ፣ ዱባይ ሄደን ነበረ። እዛ ነው የነገረችኝ። እኔም እኮ ያመኝ ነበረ። No፣ ህንድ በነበርን ሰዓት ህንድ ሄደን ነበረ።
ሄዳችሁ ነበር? ለሕክምና?
አይ አይደለም፣ ለስራ እሱ ተቀይሮ ማለት ነው።
ባለቤትሽ?
አዎ።
ሁሉም ተያይዞ ሄደ?
አዎ፣ ሁላችን ተያይዘን ሄደን ነበር።
ልጆቹም?
አዎ። እና ጓደኞቼ አንቺ በቃ እዚህኛው ሐኪም ጋር ካልሄድሽ አሉኝ። ያዳምጥሻል፣ ይሰማሻል፣ እሱ ካላየሽ አሉኝ። እሺ አልኩኝ፣ ሄድኩኝ። ሐኪሙ ጋር እንደቀረብኩኝ እኔ በዚህ ማሽን እንድታየኝ አልፈልግም፣ በቃ እንደዚህ ይዘህ አዳምጠኝ ነው ያልኩት።
አዳምጠኝ ማለት?
በቃ እንዲህ እጅህን ይዘህ አዳምጠኝ ህመሜን አልኩት። ምክንያቱም ሁሉም በማሽን እያዩ ሳይኮሎጂ ነው፣ ምንም ህመም የላትም ነው የሚሉት።
ሰለቸሽ?
እኔ ደግሞ በጣም ነው የሚያመኝ የሚረብሸኝ። ያው ባለቤቴም ደግሞ ሳይኮሎጂ ነው የሚለውን ተቀብሎታል፣ አምኖታል።
እሱም ማመን
በቃ የሚረዳሽ ሰው የለም።
የለም። አዎ።
በቃ እንዲህ ብርሃን ያኔ እኔ እንጃ እኔ ብቻ ነው የመሰለኝ የታመምኩት በዛን ጊዜና ሰው ግራ ይገባዋል ስነግረው እና የሚረዳሽ የለም። ሐኪም ቤት ትሄጃለሽ፣ አይንሽ ጤነኛ ነው ትባያለሽ። በቃ እሺ ብዬ እነሱ ለጨቀጨቁኝ ሄድኩኝ። በቃ ለእነሱ ብዬ ነው እንጂ እኔ ምክንያቱም ወደ አምስት ደርሻለሁ professional ኦች መታየት ማለት ነው።
አምነሽበት አይደለም። ሄደሻል በደንብ፣
አዎ። እና ግድ የለሽም እሰማሻለሁ፣ አዳምጥሻለሁ፣ አይሻለሁ ምናምን አለኝ። ጎበዝ ነው፣ ህንድ ነው። በቃ እንዳልኩት እንዲህ አድርጎ አዳመጠኝ ማለት ነው። ያው እኔ ደስ እንዲለኝ ማለት ነው።
እንጂ እኮ እንዳልሆነ ያውቀዋል።
እና እንደሱ አዳመጠኝ። አይዞሽ እኔ በደንብ ነው ማይሽ ምናምን አለኝ እና ማሽኑ ላይ አረገኝ። አይኔ እንዴት ይየው በቃ ጨረር ነገር ስላለው ማየት አልቻልኩም።
ይከብድሻል።
በቃ ተረዳኝ። ይሄ የታመምሽው vascular የሚባል ማይግሬን ነው እና በቃ የተለያዩ የሚዋጡ መድኃኒቶች፣ መነጽር፣ anti glare፣ anti reflective ምናምን የሚባል መነጽር እንደዛ ነገር አዘዘልኝ። ያው አላዳነኝም፣ ግን ትንሽ relief ሰጠኝ።
ለውጥ አደረገው።
እና ያው ከባለቤትሽ ጋር ብዙ ጊዜ እስከ 3 ሰዓት ስተኛ ነው ቀኑ ሙሉ ደግሞ ሰላም ሙሉ።
አድረሽ ጠዋት እስከ 3?
አዎ፣ እስከ 3 ስተኛ ሰላም ሆንና ነው ሙለው። ያው ልጆች አሉ። ልጆች ደግሞ እንደምታውቂያቸው ይረብሻሉ። ግን እስከ 3 ስውል የእነሱን ረብሻ ምንም እችለዋለሁ።
ከ3 በኋላ ያለውን?
ከ3 ሰዓት በኋላ ያለውን ማለት ነው። ከዛ በፊት ተነሳው ማለት ይረብሸኛል በጣም እና
ቁጠኛም ያደርጋል።
አዎ፣ ያኔ ባለቤቴ በቃ ሁሉም ሳይኮሎጂ ስላሉት አልተረዳኝም። በቃ በጠዋት ካልተነሳሽ ዝም ብለሽ እየተኛሽ ነው የምትታመሚው ምናምን። ኧረ ተው፣ እኔ ስተኛ ነው የልጆቹንም ጫጫታ ምንም የምችለው እስከ 3 ስተኛ ነው። Please ልተኛ ስለው በቃ ዝም ብለሽ እየተኛሽ ነው። በቃ ምን አባቴ ላድርግ፣ ከዛ ይሄ ሐኪሙ ደግሞ ጭራሽ እስከ 5 ሰዓት የሚያስተኛ መድኃኒት አዎ።
ሰጠሽ? አይ ለየለት።
ስለዚህ ለእኔ ጥሩ ሆነልኝ፣ ገባሽ?
እንደ 2 ሰዓት ተጨመር።
አዎ፣ በቃ ለእሱ ስል እየተነሳሁኝ ነበረ። ምክንያቱም አልተረዳኝም። በቃ እዚህ ጋር አሉ የተባሉ professional ኦች ሳይኮሎጂ ነው ብለዋል።
ሳይኮሎጂ ነው ብለዋል።
እና ምን ላድርግ፣ በቃ ከምትጨቃጨቂ በቃ ሳትወጂ በግድሽ እነሳ ነበረ።
ትነሻለሽ።
በጓደኞቼ ምክንያት እዚህኛው ሐኪም ጋር ሄጄ የሚያስተኛ መድኃኒት እና 5 ሰዓት እነሳለሁ። በቃ ጥሩ።
እሱም ያውቃል፣ ባለቤትሽም ያውቀዋል። ይሄንን በቃ መድኃኒቱ እንደሆነ አውቆታል።
ማለት ይሄ ሲለው ነው ደግሞ በቃ አመነው።
ያመነው። ህመም እንደሆነ።
ህመም እንደሆነ አመነው። ከዛ እስከ 5 ሰዓት መታ ለእኔ ደስ ብሎኛል። በቃ ከ5 ሰዓት በኋላ ትቻያለሽ፣ የልጆችንም ጫጫታ ምናምን ትቻያለሽ።
እውነት ነው። እስከ 5 ማይጠብቅልሻል የቤት አጋዥ።
ሰራተኛ አለች። አዎ፣ ችግር የለውም። ያው እሷ አንዳንድ የቤት ስራ ስትሰራ ደግሞ ልጆቹን ትይዣለሽ አንቺ።
እውነት ነው፣ እውነት ነው።
እና እንደዛ ሆነ። በቃ ቻልኩት። እስከ 5 ሰዓት ድረስ መቆየት ጀመርኩኝ። በቃ relief ትንሽ ሰጠኝ፣ ግን ሙሉ ለሙሉ አልዳንኩም።
አልተወም።
እንደገና በአጋጣሚ ወደ ዱባይም ስንሄድ ነው በሽታሽ አንዳንዴ መገኘቱ ራሱ ጥሩ ነው በጣም።
ፈውስ ነው 50%።
አዎ፣ በቃ እንደዚህ ታመምኩ ስቲ ኦ እኔ እኮ እንደዚህ ሆኛለሁ እንደዚህ እስቲ ሞክሪ ይሉሻል። እና በአጋጣሚ ዱባይ ስትሄድ እኔም እኮ ማይግሬን ነበረኝ በሆነ የደም አይነት በዛ ነው የዳንኩት ምናምን አለች። ያኔም እሷ እንዲህ ስትነግረው ራሱ አልተረዳኝ። እንዴ እንዴት ዳንሽ? በቃ አረ ለሚስቴ ምናምን አላለም። በቃ አሁንም እሷም እኮ እንዲህ አሟት ነበር ዳነች።
Normal ሆኗል።
በቃ ያለ ነው ምናምን። እንዴ አንተ በቃ እንደኔ መታመም አለብህ እንዴ? እንዴት እንደዳነች እኮ መጠየቅ ነበረብህ አልኩት።
ለመረዳት። አሀ አግኝቼ ነበር ሰው ብሎሽ ነው የሚነግርሽ?
እኔ ጋር የምትሰራዋም ያማት ነበረ እና ዳንኩኝ አለች። ስለዚህ normal ነው።
ይሻልሻል፣ አንቺም በሂደት።
አዎ፣ አንቺም ይሻልሻል። እንዴት እንደዳነች እኮ መጠየቅ ነበረብህ። በቃ እንደኔ መታመም ነበረብህ ወይ እንዴ? እኔ የታመምኩትን እንዴት ነው ማትረዳኝ? እንዴት ዳንሽ ለምን ወዲያው አላልካትም አልኩት። ከዛ በማግስቱ ጠየቃት፣ የደም አይነቴን መመርመር እንዳለብኝ ነገራት። እሱን ተመረመርኩኝ። መጽሐፍ ሰጠችኝ፣ በደም አይነት አመጋገብ ማለት ነው።
Okay፣ አመጋገብ። እሺ።
እና ከ5 አመት ስቃይ በኋላ፣ 5 አመት ነው የተሰቃየሁት።
እውነትሽን ነው?
አዎ፣ የሚያቅልኝ ጠፍቶ።
ጠፍቶ።
በቃ የፀሐይ allergic ነው ተብሎ የሆነ መድኃኒት ራሱ ግሪክ ነው የሚገኘው ተብሎ ከግሪክ ነው፣ ከግብጽ ተፈልጎ ከሱ ተገኝቶ አድርጌውላ ለውጥ የለውም።
መቶልሽ?
እና ይህን ያህል ነበር ከ5 አመት ስቃይ በኋላ።
አመጋገብሽ ምን አረግሽ?
በቃ በደም አይነትሽ የሚስማማሽን avoid የሚባለውን avoid አድርጊ ይልሻል። በሱ በቃ አታምኝም። በቃ 30 ደቂቃ ቴሌቪዥን ማየት የማልችለው 30 ደቂቃ አልችልም ነበር።
ፀሐይ ላይ ቁጭ አልሽ። ከዛ በኋላ?
በቃ ሳይ ምንም አያመኝም። ሻማ እዚህ ምንም አያመኝም። ይሄ ምንም አያመኝም። በቃ በደም አይነት የሚከለከሉ እንደ በሬ ስጋ፣ ስንዴ፣ እንደ ፓፓያ።
Okay። ምን እንደው ደምሽ?
A ነኝ።
A ነሽ፣
A positive ነኝ እና በዛ ዳንኩኝ፣ እግዚአብሔር ይመስገን።
ከአመጋገብም ለራሱ ለበሽታ ችግር አለው ማለት ነው።
እንዴ አዎ፣ ለእኔ እኔ እንጃ።
Normal አሁን ከአይን ጋር አመጋገብ ለመጀመሪያ ጊዜ ነው ያየሁት። የሚገርም ነው በጣም።
5 አመት እንዴት እንደኖርኩኝ ብታቂ።
ከባድ ነበረ።
በጣም ከባድ ነው። አዎ። ማለት እየቆየ ደግሞ የልጆች ጫጫታ መጥላት፣ ድምፅም እየረበሸሽ ሁላ ይመጣል።
ይረብሻል።
በቃ ማይግሬኑ ማለት
ማይግሬን እንደዛ ነው። ዝግት አድርገሽ መተኛት ነው የሚፈልገው ጨለማ ውስጥ።
አዎ፣ እንደዛ ይፈልጋል። ሰላም ይፈልጋል። መበሳጨት ሁላ አይፈልግም። እንደዛ ነው።
በጣም ነው የሚገርመው።
እና የደም አይነቴን ስመረመር በቃ ለእኔ በቃ ቢሊየን ብር እንደማገኝ ነው በቃ የቆጠርኩት።
ውጤቱ
በቃ ደም አይነቴን አውቄ ቶሎ መጽሐፉን ለማንበብ ማለት ነው።
Okay፣ የሚገርም ነው በጣም።
ብዙ ከባባድ የሆኑ ሕክምናዎች ራሱ ሞክሬያለሁኝ።
ምንም ለውጥ
ማለት የባህል ምናምን ሞክሬ ነበር፣ ለውጥ የለውም። ይሄ ግን በ3 ቀን ነው የዳንኩት።
እውነትሽን ነው። Continuously የምትበይው ምግብ ነበር affect የሚያደርግሽ?
በቃ የበሬ ስጋ ቁርሴን፣ ምሳዬን፣ ራቴን እበላ ነበር።
ሁሌም?
አዎ፣ ስንዴ ቁርሴን፣ ምሳዬን፣ ራቴን እበላ ነበር።
በቃ እነሱ ናቸው የሚረብሹ እንጂ ጥቁሯ እንደዚህ ብልቅጥ ካላልኩኝ ትላለች። ጥቁሯ እንዲህ እቺ ጥቁሯ አለች እንዲህ ታደርገኛለች።
ከላይ።
በቃ
ይጎትሻል።
እና አመጋገቤ ነው።
ሲገርም እሁድ ነው በጣም፣ አዎ።
አዎ፣ በጣም ከባድ ነው።
እኔ አሁን በኮምፒውተር አሁን ተዳክሜ ያለሁ አሁን ጠጋ ስል ጠቅ ነው የሚያደርገኝ። ጠጋ ብዬ ማም ይወጋኛል። የመጨረሻ በርቀት ነው፣ መነጽር እጠቀማለሁ።
መነጽር ይከላከልልሻል።
አሁን በርቀት ምንም ነገር አነባለሁ። እዛ ጋር ያለው በጣም በቃ ጠጋ ካልሽኝ ግን ይወጋኛል፣ ያቃጥለኛል። አሁን የጀመረኝ ነገር more PC አዎ።
መነጽር ማድረግ አለብሽ። ከዛ በኋላ ነው ፎቶ ቤት ከፍቼ።
Okay፣ ወደ ፎቶ ቤት እንምጣ።
አዎ፣ ፎቶ ቤት ከፍቼ ከአመጋገቤ በኋላ ነው። እንግዲህ 30 ደቂቃ ኮምፒውተር መስራት አቅቶኝ ነው ስራዬን ሁላ የተውኩት። እና በአመጋገቤ 16 ሰዓት ሙሉ ሰራው ራሱ።
PC ው ላይ።
ምንም በቃ ህመም የለኝም።
ደነገጥሽ?
አዎ፣ በቃ ለእኔ ተአምር ነበር።
Miracle ነው በጣም።
አንደኛ ወደ ስራዬ መመለሴ በጣም ደስታ ሰጠኝ።
Okay፣ እንዴት ከፈትሽ ፎቶ ቤት?
እንደዛ ነው። አዎ፣ ፎቶ ቤቴን
በምን አሰብሽ? ነበርሽ passion?
ያው ፎቶ አንዳንድ ሰርግ ላይም እንደዚህ ሳነሳ በቃ ፎቶግራፍ ነው አንቺ መስራት ያለብሽ ፎቶግራፍ ይሉኛል። በቃ የሆነ ነገር ሳይ አነሳለሁ፣ የሆነ የሚታዩኝ ነገሮች አሉ አነሳለሁ እና አንቺ ፎቶግራፍ አንሺ ነው መሆን ያለብሽ። አባቴ ደግሞ ፎቶግራፍ እኮ ዝም ብሎ ገንዘብ ማተም ነው ምናምን ይለኛል። እና እንደዛ ነበረ አዎ፣ የመሰለኝ።
የምታስቢው? ስትከፍቺው።
እና ብዙ ሰው ደግሞ ፎቶግራፍ አንሺ መሆን አለብሽ፣ ፎቶ ስሪ እንደዚህ ይለኝ ነበር። እና አንድም የአክስቴ ልጅ አለ፣ ይሄን ነገር መሲ Adobe የሚባለውን ማለት ነው መጀመሪያ ሳላቀው አዎ፣ እሱ አሳየኝና ለምሳሌ የሆነ beach አካባቢ ሆነሽ እንዲቆርጠሽ እንዲህ ስታደርጊው ምናምን ከዛ የሌለውበትን ቦታ አሁን እንዲያጭ ብዬ ተውኩት።
Adobe beach ኡ ላይ እንደሆንሽ፣
መጀመሪያ ሶፍትዌሩን ያሳየኝ እሱ ነው።
Editing ኡ ማለት ነው።
ግን ያልሄድኩበትን ቦታ ፎቶን ቆርጬ እዚህ አምጥቼ ምን ስሜት ይሰጣል ምናምን ብዬ በቃ ሶፍትዌሩ ምናምን ignore አረኩት። ከዛ ያው ህንድ ሀገር በነበርኩበት ሰዓት ብዙ አይነት ነገሮች መማር ነበረብኝ። በዚህ አጋጣሚ ነው መማር ያለብኝ የተለያዩ ነገር አልኩኝ። ልክ እዛ እንትን እንዳልኩ ያው ዩኒቨርሲቲ አለመግባቴ ያበሳጨኝ ነበር።
Okay፣ ወደ ኋላ late ሲሆን
ወደ በኋላ እንደነገርኩሽ በተለያዩ ምክንያቶች ዩኒቨርሲቲ ሳልገባ ስለቀረው በቃ እዚህ መማር አለብኝ፣ accounting መማር አለብኝ ስል ባለቤቴ በቃ የትምህርት የነበረኝን ፍቅር ስለሚያውቅ በቃ እየፈራኝ አጠገቤ ቁጭ ብሎ ነው የመከረኝ።
ተማሪ።
ካሁን በኋላ ልጆች ወልደሻል፣ እንደ በፊቱ ብቃት ላይኖርሽ ይችላል። ስለዚህ ማሰብ ያለብሽ የራስሽን የግልሽን የሆነ ነገር ቢዝነስ ነው ከፍተሽ መስራት ያለብሽ አለኝ።
ቢዝነስ።
ሳስበው ያው የተማሩ ሰዎች የሚሉሽን ነገር በቃ እውነት ነው ብለሽ ትቀበያለሽ። ከዛ ጥሩ ሀሳብ ነው ምናምን አልኩ። በቃ እዛ የተለያዩ ነገሮች ፎቶግራፍ፣ beautician የሚባሉ ነገሮች፣ glass ላይ paint ማድረግ፣ toys ኦች መስራት፣ የልብስ ስፌት፣ ብዙ ነገር ነው። በቃ አበባ መስራት።
እዛው።
ሌሎችም መማር ፈልጌ ነበር፣ ግን ቦታውን ላቅ አልቻልኩም እንጂ ብዙ ነገር መማር ፈልጌ ነበረ። ልክ እዚህ ሀገር ስመጣ ወደ ፎቶ አደላሁ እና ፎቶ ቤት ከፈትኩኝ። የታወቀ ፎቶ ቤት ሆነ።
ማንም ይባል?
መሺ ፎቶ ይባላል።
መሺ።
አዎ፣ መሺ ፎቶ ይባላል።
የት ነው? መሲ መሺ።
መሺ።
ለምን መሺ ያልሽው? ትርጉም አለው?
ህንድ ከተማርኩኝ በኋላ ወደ ዱባይ ነበር የሄድነው እና እዛ ደግሞ ያ ቅድም የነገርኩሽ የአክስቴ ልጅ ያሳየኝን ሶፍትዌር ዱባይ ፎቶ ቤት ተቀጠርኩኝ።
Okay፣ ለመማር?
አይደለም።
ልትሰሪበት?
እዚህ ጋር ፎቶግራፍ ማንሳት ህንድ ስለተማርኩኝ እዚህ ደግሞ በማንሳት editing አላቅም፣ ለማንሳት ብቻ ተቀጠርኩኝ። ከዛ ስቀጠር የሚገርም አይነት ነገር ትሰራለች አረቧ እና ሳይ ምን ስል በቃ እሷ በሌለችበት ሰዓት ማነሳ ነበረ። ብዙ ነገሮች እታዘዛት ስለነበር ወደደችኝ። ከዛ editing ኡን ሰጠችኝ ማለት ነው። እሷ የተማረችው editing በ CD እንድማረው ማለት ነው። እሱን ሰጠችኝ። በአጋጣሚ ደግሞ ሰራተኛ ነበረኝ። ያው እንደ ልብሽ ሰራተኛ አታገኝም።
እዛ?
አዎ፣ እዛ ማለት ሰራተኛ runaway ስትሆን ስራውን ተውኩት። ምክንያቱም ልጆቹን የሚይዝልኝ ስላልነበረ።
ዱባይ?
አዎ፣ ዱባይ ማለት ነው። ስራውን ተውኩት፣ ወጣሁኝ። በዛ ምክንያት ቤቴ ቁጭ ብዬ ያንን ሲዲ በሰጠችኝ ሲዲ ያው መልካም ማድረግ ጥሩ አይደል?
መማር
መልካም ነገር ስላረኩላት ያንን ሰጠችኝ።
ሰጠችሽ።
ቤቴ ቁጭ ብዬ የአክስቴ ልጅ ነግሮኝ የላኩት ነገር ብዙ አይነት ጥበብ ነበረው። Adobe የሚባለውን ነገር ሰጠችኝ። እሷ እያንዳንዱን በሲዲ ያስተምርሻል። እያየሁኝ አጀንዳ ላይ እያንዳንዱን እየጻፍኩ እየጻፍኩኝ ቤቴ ሆኜ ልጆቼን guide እያደረኩኝ ቤቴ ሆኜ ማጥናት ጀመርኩኝ። እሱን በሱ ራሴን አስተምሬ ራሴን በደንብ አሰልጥኜ ነው ከዛ አዲስ አበባ ስመጣ ያን ፎቶ ቤት የከፈትኩት።
አስበሽ ከዛ ለመክፈት መጣሽ። በቃ ከዚህ ፎቶ ቤት
አዎ፣ በቃ ከዛ ወደዚህ ስንመጣ ፎቶ ቤቱ ያው beautician ኑ ምኑም አካባቢ ይፈልጋል።
move ስታረጉ ሙሉ
ሳየው ያለሁበት አካባቢ ጋር የመረጥኩት ፎቶ ቤት ነው። እሱን ከፈትኩኝ እና ድፍረቴ በቃ ያው መማር ጥሩ አይደል?
አዎ በጣም።
በቃ ባለኝ በትንንሽ ነገር ምናምን ባለኝ ነገር ነው የጀመርኩት። ያኔ ያው ብዙ አገር ዞረሽ የምትኖሪበትንም መስራት አለብሽ። ብዙ ነገር ብር አልነበረኝም። ተበደርኩኝ 30,000 ብር ያኔ።
ለእቃ?
ለቤቱን ሰርቼ ባሉኝ እቃዎች ምናምን ነው አዎ የጀመርኩት ፎቶ ቤቱ።
ለመጀመር።
ቤቱን ሰራው፣ አንዳንድ background ኦች ምናምን እንትን አልኩኝ፣ ጀመርኩኝ። ጀምሬ ብቻ ስንት ወር እንደሆነኝ አላውቅም። ሌቦች ደግሞ ዘረፉ።
ዘረፉሽ? ሙሉ እቃውን?
ላፕቶፔን፣ ካሜራዬን። እንደዛ በመኪና መጥቶ ነው።
ጭነው ሄዱ።
በመኪና መጥቶ እንደዚህ ቆሞ ነይ እስቲ።
አንቺ እያለሽ ነው እንዴ?
አዎ፣ እኔ እያለሁኝ።
እስቲ ንገሪኝ። ወይኔ ጉዴ!
ክላክስ አረገልኝ። ነይ የልጄን ፎቶ ሲለኝ ልጄ ሲባል የሆነ ደስ የሚልሽ ነገር አለ አይደለም? ሄድኩኝና ልቀበለው ስል እንዲህ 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 ያደርጋል።
ምኑን?
እንትን wallet ኡን፣ ፎቶ የልጁ ሊሰጠኝ ማለት ነው። እና ከኋላዬ በሩ ክፍት ነበረ እና እስቲ ሰጠኝ ፎቶውን እየጠበቅኩኝ ለካ ሌባው እዚህ ጋር ገብቶ
ወሰደው፣ ጭኖ ሄደ ወዲያው።
አዎ፣ ላፕቶፑን እንትን ካሜራዬ ምናምን ቦርሳ ውስጥ ነበረ። እንደሱ አድርጎ ተወሰደ። ልክ ሲወጣ ሲያይ የሆነ ፎቶ እንግዲህ የውሸት ፎቶ ሰጠኝ ማለት ስመለስ የለም፣ ላፕቶፕ የለም፣ ካሜራ የለም።
የለም።
በዛ ላይ ተበድረሽ ነው የምትሰሪው እና ከባድ ነው በጣም። ደነገጥኩኝ። በቃ ምንድን ነው ምናምን አልኩኝ። በቃ ወዲያው ግን ከድንጋጤ በኋላ ገባኝ።
አዎ፣ ቴክኒክ መሆኑ።
አዎ፣ ቴክኒክ መሆኑ ገባኝ። ሌላ ምንም አላልኩም። ብድሬ እንዴት ነው የምከፍለው ነው ያልኩት።
ይሄ በስንት ዓመተ ምህረት ነው?
በ2001 ዓመተ ምህረት።
አሁን ቅርብ 16 ዓመት፣ 2001።
2001፣ 16 ዓመት ማለት ነው። እና አለቀስኩኝ በጣም። ማለት ተበድረሽ እንደዚህ እንትን አድርገሽ ብር የለም፣ ብሩ ምናምን የነበረውን ብር ቤት ምናምን መኖሪያችንን ሰርተንበታል። ለመስሪያ የሚሆን ምንም ብር የለም። በዛ ላይ ተበድረሽ ነው። እንደገና ልጆቹን ስታያቸው በቃ የሀብታም ልጆች ነው የሚመስሉት።
የአንቺ ልጆች?
አረ ሌቦቹ።
እውነትሽን ነው?
አዎ።
ወጣቶች ናቸው።
አዎ፣ ወጣቶች ናቸው። የሀብታም ልጆች ነው የሚመስሉት። በህይወት ዘመናቸው ውሃ ጠጥተው የሚያውቁ አይመስሉም። በቃ እንዲህ በሚዘርፉት ነገር ጁስ ብቻ ነው የሚጠጡት።
ድልት ያላቸው ይመስሉት።
በእውነት። እና እኔ እንጃ፣ እኔ እንትኔ ላይ ያሉ እዚህ አይኔ ህሊናዬ ላይ ያሉ በቃ የሚመስሉትን የያዙትን መኪና ምናምን ስታይ ምንም ሳይኖርሽ ተበድረሽ ይሄ ሁላ በቃ መብረቅ የወደቀብሽ ነው የሚመስልሽ እና ከባድ ነው።
ፊታቸው፣
እና በጣም አዘንኩኝ። ባለቤቴ በጣም አጽናናኝ። ምን አለኝ፣ በአጋጣሚ እንደከፈትኩኝ የመጡ የእሱ ጓደኞች ነበሩና ቆይ ይሄን ብር እንትን እልሽና ይሄ እንዲህ ታደርጊያለሽ፣ እንዲህ ታደርጊያለሽ ሲሉኝ ነበር። እና ያኔ አይ ኧረ እኛ ሰው አናስቸግርም ምናምን ምናምን ብለን ትተነው ነበር። ልክ ስንዘረፍ ብር ስለሌለ በቃ ያ ቃል የገባችሁትን ይላል
ጠየቃችሁ። አድርጎ
አለና በቃ ካሜራ ምናምን ተገዛ።
አመጡላችሁ?
አዎ፣ አመጡልን።
No፣ ገዛን፣ ብሩን አመጡልን፣ እኛ ገዛን ምን አለን። ከዛ እንደገና ስራ ጀመርን። ግን የሚገርምሽ ነገር እዛ አካባቢ በቃ አፍነዋት ነው የዘረፏት። አንድ ማአት ነገር ነው የሚወራው።
አደንዝዘዋት።
በቃ እንዲመተዋት ይባላል። በቃ ወሬው ብቻ ተሰራጭ እና መጀመሪያ አካባቢ ብቻ በጀመርኩ በ2 ወሩ ነው የተዘረፍኩ ሳስታውስ ማለት ነው። እና ለምንድን ነው እንዲህ ያስታወስኩት? የነበረኝ የወር ገቢ 700 ብር ምናምን ነበረ።
በወር?
አዎ፣ ለብድሩ የምከፍለው 1500 ብር ነበር።
ስለዚህ አንድ ላይ 2000 ምናምን ነው በወር
700 ብሩን ከደሞዝ ነው የምከፍለው። 700 ደግሞ እኔ የሰራሁትን ነበረ አድርገን ብድሩን እከፍላለሁ። ያው የምሰራው እኮ ለራሴ ትርፍ ሳይሆን ያው ብድሩ እያልሽ እያልሽ ነው የምታድጊው።
ለብድሩ ነው። እውነት ነው።
ከዛ እንትን አለ፣ ከመዘረፌን የሰሙ ምን ያሉ ታዋቂ ሆንኩ።
Promotion ሆነልሽ።
አዎ፣ ሰው እያዘነ በቃ መምጣት ጀመረ። እንግዲህ አስቢ፣ የምታውቂው በወር ገቢው በቃ ልክ በተዘረፍኩኝ በወሩ 1500 ብር ሞላ።
ትርፍ።
ከደሞዝ የምከፍለው ቀረ ማለት ነው።
በስመ አብ።
እና ታዋቂ ሆነ ጭራሽ ፎቶ ቤቱ።
በዝርፊያው ታዋቂ ሆነ። እንደ promotion ነጻ promotion ሆነ።
እና ያኔ አዎ፣ እንዲህ ተዘርፌ የመጡ እናቶች እየመጡ በቃ ገዳም ሌባ ያርግልሽ፣ ገዳም ሌባ ያርግ፣ በነፍስ የመጣ ነው በንብረት የሚያልፈው እንዲህ እንዳታዝኒ ይሉኛል።
አይዞሽ ይሉሻል።
እና ማለት አንድ ሁለት ሲሉኝ ምንም አልሰማኋቸውም ነበር። እና ሁሉም ሲሉኝ ግን ደነገጥኩ። ማለት ይሄ ቃላቱን ምንም አታውቂ ማለት እንዲህ ሲሉሽ በቃ ትደነግጫለሽ። ማለት እውነት ነው በቃ ያሉኝ ነገር እውነት ነው። በቃ ደነገጥኩኝ። ምንም ማሰብ ተውኩኝ። በቃ ማዘንም ተውኩ፣ ምንም ተውኩ። ማለት በነፍስ የመጣ ነው በንብረት የሚያልፈው ሲሉሽ፣ ሁሉም ሲሉሽ በቃ ቃላቱ ያስደነግጥሻል። እና በዛ ታዋቂ ሆንኩኝ። እየተባለ እየተባለ በቃ መጀመሪያ ብቻዬን ነበር የምሰራው። የመጀመሪያ ሲሆን ምን ትከፍያለሽ እያልኩኝ ሰራተኛ ቀጠርኩኝ።
አዎ አዎ አጋዥ ጨመርሽ?
አዎ፣ አጋዥ ጨመርኩ። እያለ እያለ በቃ እያደገ እዚህ ደርሷል።
የት አካባቢ ነው?
ከወሰን አልፎ ጫፍ ሳትደርሺ ካራ መሺ ፎቶ ይባላል።
መሺ መንገድ ዳር ነው።
መንገድ ዳር ነው።
Okay፣ በጣም ደስ ይላል። አሁን አሪፍ እየሰራ
መሺ ያልኩበት ምክንያት
አዎ እኮ መሺ ነው። መሺ ከህንድ ጋር ይያዛል እንዴ?
ያን ሲዲ የሰጠችኝ ሉሺ የሚባል ስቱዲዮ ነበረ ስሰራ የነበረው እና በጣም ነው የወደድኳት። በቃ እሷ የምትሰራው art፣ እሷ የምትሰራው ነገር በቃ ፍቅር ያስይዝሻል ራሱ እና በጣም ነው ደስ የምትለው። እና እሷ በቃ የእሷን ስም ላረገው ብዬ ለምን የሰው ስም ከምወስድ እኔ ለምን አልፈጥርም አልኩኝ። ልጆቼ መሲ ማለት ይከብዳቸዋል። መሺ ነው አዎ፣ የሚሉኝ።
ነው የሚሉሽ?
እና ለምን በቃ የእነሱ ማስታወሻ ይሁን፣ ስለዚህ መሺ ፎቶ አልኩ። አንደኛ ስሜም ነው።
ስምሽም ነው፣ እውነት ነው።
ሁለተኛ ልጆች የሚጠሩኝን መሺ፣ የእሷን ማስታወሻ ሉሺ ይላል። የሁሉም ማስታወሻ ነው ብዬ በዛ አዎ፣ በዛ አልኩት።
መሺ አልሽው። በጣም ደስ ይላል። በጣም አሁን በደንብ እየሰራሽ ነው።
አዎ፣ የሰራው ነው። እኔ ለ4 አመት ያህል ብቻ ነው የሰራሁት።
እዛ?
አዎ።
ለምን?
ከአራት ያው የስራው ፍቅር አለኝ። በጣም ነው የምሰራው። ደንበኞች ሲከፋቸው አልወድም። ወጥሬ ነው የምሰራው። ጠዋት 1:30 must ነው።
መከፈት አለበት።
አዎ፣ በእኔ ህግ መከፈት አለበት። 1 ሰዓት ተኩል ተከፍቶ ያው edit ስታደርጊ ምን ስታደርጊ እስከ ምሽቱ 6 ሰዓት ምናምን ነው የምሰራው እና ያው ያለ እረፍት መስራት የሆነ ሰዓት ይጎዳሻል።
ጊዜ ይፈልጋል። ይጎዳል። አዎ።
ሳላቀው ተጎዳሁኝ። አላቀውም እኔ መስራት መስራት እረፍት የለም። ምክንያቱም እረፍት ወጣ ብለሽ ስትመለሽ የ customer ጭቅጭቁ ምኑ፣ በመሀል መብራት ይጠፋል እንደምታውቂው፣ ጀነሬተር እንዳቲ ምናምን እዚህ ጋር ብድር አለ።
እስኪመለስ።
እስኪመለስ ምናምን ይህን ሁላ challenge ኦችን እንትን ብለሽ ያው በዛ ምክንያት ያ ብዙ ቸክለሽ edit ስታደርጊ Back pain ኑ ይመጣል።
አዎ ይከብዳል። አዎ
ብዙ ነገሮች በስራ ውጥረትሽ ላይ ደግሞ አንዳንዴ challenge ኦች ቤተሰብ ምናምን የማይረዱሽ ነገር ይኖራሉ። አልረዳ ሲሉሽ ትናደጃለሽ። በስራ ውጥረት ላይ ደግሞ መናደድ የራሱ የሆነ ጉዳትም ያመጣል።
ከባድ ነው። እውነት ነው። እውነት ነው።
በዛ ምክንያት ወደ ስራዬ መመለስ አልቻልኩም።
ተውሹ? ዘጋሹ?
አልዘጋሁት።
Okay፣ ሰራተኛ እንዲሰራ
አዎ፣ share አደረግኩት።
ከሰው ጋር።
Share አደረግኩት።
ማለት ሰራተኞቹን እኔ ስላልነበርኩኝ በህመሙ ምክንያት።
አሞሽ ነበረ?
አዎ፣ በጣም ታመምኩ።
ተኝተሽ?
አዎ።
አልጋ ይዘሽ ወገብሽ?
በቃ የሆነ ሰዓት stress ኡ መሰለኝ፣ ያለ እረፍት ስትሰሪ stress ትሆኛለሽ እና እንትን አደረገኝ። ምን ብዬ ልንገርሽ፣ paralyzed አደረገኝ።
እግርሽን?
ሁሉ ሰውነቴ፣ እጄም እንደዚህ አይልም።
በስመ አብ ወወልድ ወመንፈስ
ቆመሽ መራመድም አልችልም።
ድንገት ነው?
ተኛው።
Pressure ነበረሽ?
ምንም የለኝም።
እና ተኝተሽ ስትነቂ አትችይም መራመድ?
ምንም አልችልም። በቃ ደግሞ መኝታ ቤትም ቆልፌ ነበር የተኛሁት።
ወይኔ እሱ ነገር።
በዛ ሰዓት ባለቤቴ ባልነበረም ስነቃ ምንም መገላበጥ አልችልም፣ መነሳት አልችልም።
ምን እጅሽ ምንም አይሰራም?
አዎ፣ እጄም እንደዚህ አይልም። በቃ ምን አዎ፣ በቃ ምን እንደሆንኩኝ አላውቅም።
ያንቺ አይደለም።
እንደምንም ተንፏቅቄ በቃ በጣም ከባድ ነበር። በቃ አሁን ላይ ሳስበው እንዴት ተንፏቅቄ እንደቆምኩኝ እራሱ አላውቅም። እና እንደምንም ብቻ የሞት ሞቴን ቆምኩኝ። ስቆም መራመድ አልችልም።
ቀጠልሽ?
አዎ፣ በቃ እግሬ እንዲህ ማለት አይችልም። በቃ ጡንቻዬ ተቆጥቶ አልቻልኩም።
በሩን ከፈትሽ? እጅሽም አይሰራም?
No፣ በቃ እንዴት ልራመደው?
በሩ ጋር።
በቃ አላውቀውም። በቃ እንደዚህ ማለት አልችልም፣ መራመድ አልችልም።
ጮህሽ?
አልጮኩም ማለት ተኝተዋል። 12 ሰዓት ነው።
ሌሊት ነው?
አዎ፣ 12 ሰዓት ነው እና ልጆቹ ደግሞ ተኝተዋል። በቃ ዝም ብዬ የለም፣ የለም ነበር።
ባለቤትሽ የለም?
ከዛ ቁጭ አልኩኝ፣ ዝም ብዬ አልጋው ላይ ብቻ ቁጭ አልኩኝ። ከዛ 1 ሰዓት ሲል ምናምን ተጣራው። ከዛ በቃ እንደምንም እኔ አሁን ራሱ ማስታወስ አልችልም እንዴት በሩ ጋር እንደደረስኩኝ ራሱ።
የሞት ሞትሽን?
በቃ የሞት ሞቴን ነው በቃ። እና ያው ሴቷ ልጄ እንዲህ ቆሜ እግሬ እንዲህ እያደረጉ ነው ሽንት ቤት ራሱ የሚወስዱኝ እንጂ ከባድ ነበረ። እና ብዙ መጨናነቅ፣ እኔ ደግሞ ደንበኛ ሲከፋው አልወድም። ፎቶ በዚህ ሰዓት አደርሳለሁ ብለሽ ማድረስ ታስቢያለሽ።
ማድረስ አለበት።
ይሄ ሁላ ሆነሽ ነው እንትን የምትይው።
አዎ፣ ከባድ።
እንደዚህ የተጨናነቅሽ እየሰራሽ መብራት ይጠፋል። እኔ ደግሞ ከስራ ፍቅሬ የተነሳ ቁጭ ብዬ ደንበኞች መጥተው እስቲንገላቱ እንትን አልልም። እዚህኛው የኛ ቦታ መብራት ከሌለ እዛ ካለ ኮምፒውተሩን ነቃቂ ይዤ ነው እዛ የምሰራው። ኮምፒውተሩን ይዘን እንሄድና እዛ እንሰራለን። እንደዛ ነው ያሳለፍነው እና በቃ ከባድ ነበረ ህመሙ። የጡንቻ መቆጣት ነው የተባሉት። ብዙ ታከምኩኝ፣ ብዙ እንትን አልኩኝ።
ብዙ ጊዜ ወሰደ።
አዎ፣ ብዙ ጊዜ ወሰደ። ጠፋኝ ራሱ እንዴት ሰራ እንደነበረ ፎቶ ቤቱ።
እውነትሽን ነው? ረሳሹ?
ማለት ሰው እንዲህ ተደርድሮ ሳይ ለእኔ ምንም ማለት ነበረ። እንዲህ ተደርድረው ነይ አንቺ ነይ እንትን ቤት ጣጣጣጣጣ ነበር የማደርገው። እና የሆነ ጊዜ እንዴት ነበር የሰራሁት ምናምን ጠፋኝ። እና የሆነ በቃ ስለማታርፊ ነው፣ ስለማትዝናኝ ነው ተባለ። ብዙ ተዝናናው፣ የተለያዩ ሀገሮች ሄድኩኝ፣ አረፍኩኝ፣ ያው ነኝ።
ወጣሽ።
ብዙ አረፍኩ፣ beach ሄድኩ፣ ምን አልኩኝ፣ ያው ነኝ።
ስራ ነው የምትፈልጊው?
ማለት ወደ ስሬ ልመለስ ስል በቃ ውስጤ እምቢ አለ።
የለም። ጌታ ሆይ፣ ይህ መንፈስ ነው ራሱ።
ከዛ እኔ እንጃ ምን እንደሆነ አላውቅም። በአጋጣሚ አንድ ልጅ ማቀው ነበረ። አንተ እምቢ አለኝ እኮ ስራ፣ ምን እንደሆንኩ አላውቅም ስል አይ ቆይ የሆነ ሳይኮሎጂ አለ፣ እሱ ጋር መታየት አለብሽ አለኝ እና እሱ ጋር ታከምኩኝ። ስታከም የስራ ሱስ፣ በጣም የስራ ሱሰኛ ስትሆኝ እንደገና በኋላ ነው የተረዳሁት። ለምሳሌ ከ1 ሰዓት እስከ 11 ሰዓት ፎቶ ቤት ብትሰሪ ከ11 ሰዓት እስከ ሌሊቱ 6 ሰዓት ነው የምሰራው አላልኩሽም? ሌላ ብሰራ እንደዚህ አልጎዳም።
አንድ አይነት መሆኑ ነው።
አንድ አይነት ስትሰሪ በቃ የሆነ fed up ምናምን ታደርጊያለሽ። እና እንዲህ የተለያየ ብሰራ ኖሮ እንደዚህ አልሆንም። ያው ብዙ ተሞከረ ተሞከረ። እንደገና አንዳንድ የማይገቡኝ ነገሮች አሉ። እኔ አንድ ነገር ተጠቅማችሁ እዚህ አድርጉ እላለሁ። በቃ ተጠቅመው፣ አዎ፣ ተጠቅመው የፈለጉት ተጠቅመው እዚህ ማድረግ አለባቸው።
Pattern።
ይረሳሉ ሰራተኞቹ ማለት ነው። ለምንድን ነው እኔ የምነግራችሁ ለምንድን ነው የማትሰሙት? በቃ ትጩሄ የለ።
አዎ ነው።
አዎ፣ እና የሰው ባህሪ አምስት አይነት አለ፣ የሚሰማሽም አለ፣ የማይሰማሽም አለ።
አለ።
በቃ ስትነግሪው የሚስቅ አለ።
ይለምደውና ሙዚቃ ያደርገዋል።
አዎ፣ እኔ አላቅም፣ እንዲህ አይነት ሰው እንዳለ አላቅም። በቃ ነገርኩሽ፣ ማድረግ አለብሽ ነው በቃ የኔ።
ማድረግ አለብሽ።
እኔ አሁን የልጆቹ ኃላፊነት አለብኝ፣ ማህበራዊ ኑሮ ኃላፊነት አለብኝ። ይሄ ሁሉ ኖሮ ያነሳኋቱን የተሰራውን ፎቶ በ line ነው የምሰራው። Tick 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 እያረኩ ነው የምሰራው። አልሳሳትም። እኔ ይሄ ሁሉ ኃላፊነት ኖሮኝ ማለት ነው። እነሱ ይረሳሉ። የሁለት ሰው የሶስት ሰው ይረሳል ፎቶ።
ይረሳል።
እና ለምንድን ነው የምትረሱ? ችግራችሁ ምንድን ነው? እጮዋለሁ ብታይ በቃ እጮዋለሁ፣ እንትን እላለሁ፣ በቃ እናደዳለሁ፣ እበሳጫለሁ። በዛ ላይ ደግሞ ያው ዲዛይነሮች የእኛ ሰፈር ከከተማው ራቅ ያለ ስለሆነ እንደ ልብሽም አታገኝም።
Okay፣ editor ኦች።
አዎ፣ editor ኦች አታገኝም። በቃ አንዱ የሆነ ነገር ሆንኩ ይልና ይወጣና ሌላ እስኪመጣ አንቺ ላይ load ይበዛል፣ የስራ load ይበዛል።
ትገቢያለሽ።
እሱን እስክታስለምጂ ወደ እኛ መስመር እንደተለመደው አይደለም የሚሰራው። ያው አረቧ እንዳስተማረችኝ አዎ፣ የራሴ እንትኖች አሉ፣ ህጎች አሉ፣ የራስሽ ቀለም አለ።
የራስሽ መስመር። ቀለም አለ፣ የራስሽ ህጎች።
ያንን ታስተምሪያለሽ። ልጁ እስኪለምድ አንቺ ነሽ የምትሰሪው። አንዳንዴ እንዲህ ተኝቼ እስከ ሌሊቱ 9 ሰዓት ምሰራ፣ በተለይ በዓል በሆነ ሰዓት ስራ ይበዛልና ራሴን ተኝቼ እንዲያገኘዋለሁ። ብድግ ልና ደግሞ ትሰሪያለሽ። እንደዛ ነው የምትሰሪው። በቃ እየተኛሽ እንደዚህ እያልሽ ምናምን ነው የምትሰሪው።
ሱስ ይሆናል።
10 ሰዓት ላይ ትተኝና በቃ must ነው፣ 1 ሰዓት ተኩል must ነው ብዬሻል።
መከፈት አለበት።
10 ሰዓት ብተኛም 1 ሰዓት ተኩል በቃ ለምን ደንበኛ መጥቶ ያጣኛል?
ትነሻለሽ።
በቃ ለምን ያጣል? በቃ ልጆች ውስጥ ይመጡ ድረስ
ትገቢያለሽ።
ቤቱ ደግሞ አይዘጋም። እኔ ለምሳ ከወጣው ያኛው በልቶ ያ በልቶ እስኪመጣ ድረስ እኔ እሰራለሁ።
መተካት አለበት።
እሱ ሲመጣ እሱ ሲተካልኝ ነው እኔ ምሳ የምበላው።
ምሳ ላይም አይዘጋም።
ምሳ ላይም አይዘጋም። በቃ አይ እንዲህ ተዘግቶ ደንበኛ ቁጭ ብሎ ምናምን እኔ ጋር የለም።
የለም።
እኔ አልወድም። እንደዛ ነው የምንሰራው። በቃ የሆነ ነገርም ከፍቼም ለመስራት እንትን ስል በቃ ያው ደንበኞች አንዳንዴ የሚቆጡት ነገር አለ አይደለ? ያም ለእኔ ህመም ሆነብኝ። ማለት በቃ እጨናነቃለሁ።
ጨመረብሽ።
ገባሽ? እቃ ልክ ከሩቅ ነው የሚመጡት። መጥተው ይሄ የለም ሲሉ ይሄ ምናምን ሲሉ ድካማቸውን እንዲህ ሲሉ ጭንቅ ይለኛል። እና በዛ በዛ ምክንያት በቃ ከ4 አመት በላይ መስራት አልቻልኩም።
መቆየት አልቻልሽም።
አዎ፣ መስራት አልቻልኩም።
ግን ያንን ስራ ለምደሽ ሱስ ሆኖ ስራ ሱስን በደንብ እረዳዋለሁ። ደስታ ማግኘት ከዚህ ቢሮ ወጥቼ ወደ ቤቴ ስሄድ ነው ያየሁት። ቤት ቆይቼ በጣም እጨነቃለሁ እየሰራሁ ጭንቅንቅ ይላል ጭንቅላት እና እየሳኩ የምሄደው ከዚህ ወጥቼ ስሄድ ነው እና አገኘሁት ችግሬን ማማዬ ስራ ነው በቃ የኔ መዝናኛ ማለት ነው አልኳት ማለት ጀመርኩ።
አዎ፣ በጣም አዎ፣ ታስቢያለሽ።
ሰሞኑን ነው notice ያደረኩት የሚገርምሽ። ግን ከዛ ስራ ውስጥ አሁን ወጥተሽ አቁመሻል ከ4 አመት በላይ መስራት ሳትችይ።
አዎ።
So እንዴት ዘለቅሽው ታዲያ እስከዛ በኋላ ምን ለመድሽ?
ማለት ለመመለስ አሁን በፊት ፎቶ በየፎቶ ቤቱ ያው ዲዛይኖች ታያለሽ ምናምን በፍቅር ነበር የማየው። አሁን ላይ በቃ አይፈልግም ጭንቅላት።
ማየት አይፈልግም።
ማየት አይፈልግም። በቃ የተለያዩ ዲዛይኖች ለመመለስ ሞከርኩኝ። በቃ ፎቶ ባላነሳም ቁጭ ብዬ በቃ ሂሳብ እቀበላለሁ ምናምን ስል customer ኡ በቃ እንዴ በፍጹም በፍጹም አንቺ በቃ እዛ ኖርኩ ማለት በቃ አንቺ አንሺ ነው።
ታንሻን እሷ ታንሳን።
በቃ እንዴት ላድርገው? እኔ ደግሞ እንደዚህ በቃ እንዲህ ካሜራ ይዤ እንዲህ ማንሳት ሁላ አልቻልኩም።
በስመ አብ ይሄ መንፈስ።
እኔ እንጃ፣ እኔ ምንም አላውቅም። እንግዲህ ሐኪሙ ያለኝ እንትን ነው።
ምንድን ነው ጸበል ምናምን አልሞከርሽም?
ጸበል ሞክሬያለሁ።
ጸሎት ጸበል ምናምን ሞክረሻል?
ጸበል ሞክሬያለሁ። ግን ለውጥ የለኝም፣ ለውጥ የለኝም። በቃ ላነሳ ስፈልግ
በስመ አብ ወወልድ ወመንፈስ ቅዱስ።
ይልብኛል። በቃ መመለስ አልቻልኩም። በቃ ተውኩት። ምክንያቱም ሂሳብሽም እንዳትቀበይ customer እሺ አይልም።
ይፈልጋል።
በቃ ነይ አንቺ አንሽን።
ወጣሽ።
ከዛ በቃ ተውኩት። የሰራተኛ ደሞዝ እጥፍ አረኩኝና እንዲሰሩ አደረኩኝ። እንዲሰሩ አድርጌ በቃ አለ አይደል ደከም ሲሉ እየደከሙ ሲመጡ ብዙ የደንበኛ complaint ሲመጣ ደግሞ በቃ share አደረኩት።
Share ማለት ቢያንስ የባለቤትነት መንፈስ ይኖረዋል በሚለው share አደረኩት።
እንዲመጣ
Share አረኩኝ። 12 አመት ልምድ የነበረው ልጅ ነው ያረኩት እና እሱ እየሰራ ነበረ። ያው ከሱ በፊት ለሆነ ልጅ ላከራየው ብዬ ስለ እኔ ዝና ሰምቶ ነበረ። ስለ እኔ በቃ ደንበኞቼ ስለ እኔ ስላላቸው ፍቅር፣ እንዴት እንደምሰራ፣ የምሰራቸው art ኦች ምናምን ብዙ ነገሮች እንትን ስላለ በቃ ፈራ። ማለት የሆነ ጊዜ አይደለም፣ እንደገና ከተነሳሁኝ ታስወጣኛለች ብሎ።
Fail አረግ ይሆን ብሎ። Okay፣ ከሰራች፣ አዎ።
ታስወጣኛለች ብሎ በቃ ፈራ መከራየት ወይም share አድርጎ እኔ ጋር መግባቱን ፈራ። እና በዚህ አጋጣሚ ቢያየኝ እስካሁን መመለስ እንዳልቻልኩ ቢያቅ ያስቀኛል በጣም። እና የነበረውን ነገር ሰምቶ በቃ ታስወጣኛለች ብሎ ፈርቶ ተወው።
ፈራ።
ይሄኛው ልጅ ደግሞ 12 አመት ልምድ የነበረው ነው። እና እሱ እየሰራ ነበረ። ያው ጎበዝ ልጅ ነበር። ያው የተለያዩ ሰዎች ብቻ share እያደረግኩኝ እንትን አሉ። እኔ በሀገር ዋጋ ነው መስራት የምወደው፣ አልወድም። እና የተለያዩ እንትን ሲሉ በቃ አሁን አንዳንድ customer ኦች ሲነግሩኝ ኪሳችን ሊገባ እኮ ነው ይላሉ። በቃ።
ለምን ይጨምራል?
በቃ እየጨመረ ማአት ፎቶ በቃ ያነሳቸዋል። እኔ ሶስት ካልሽኝ አምስት አነሳለሁ። በቃ የፈለግሽውን አስተናግጄሽ ትሄጃለሽ። በቃ አምስት አነሳሻለሁ። ከአምስቱ ከወደድሽው አራት ትወስጃለሽ። እሱ በቃ ይሄን ካልወሰዳችሁ፣ ይሄን ካልወሰዳችሁ፣ ይሄን ካልወሰዳችሁ ነው የሚላቸው። እና ደንበኞች በቃ በጣም ያው ደስተኛ አዎ ደበራቸው።
ደበራቸው።
ያው አሁን ላይ ያለው ልጅ ጥሩ ነው።
ቀየርሽ?
አዎ ቀየርኩኝ።
ጥሩ ነው። አሁን income ኡም ጥሩ ነው። ደህና ነው።
አዎ ጥሩ ነው።
Okay፣ ያኖራል።
ጥሩ ነው ማለት እኔ በጣም እንዲህ አለ አይደለ ብዙ በቃ ዝም ብሎ ደንበኛን የሚያከስር ዝም ብሎ ውሰዱ ውሰዱ የሚል እንትን አልልም። በቃ በእኔ እንትን ደንበኛም ብዙ ሳታስወጪው የፈለገውን ነገር service አድርገሽ እንትን ስትይው ደስ ይለኛል።
ደስተኛ ሆኖ መስጠት መሸኘት ነው።
እኔ ያው በስራ አለም በነበርኩኝ ሰዓት የሙሽራ ስሰራ ቅር ካለኝ 15 ቀን ስጡኝ ነው የምላቸው።
ድጋሜ?
አዎ፣ 15 ቀን ስጡኝ ካልኩት በቃ ይሄ ይሄ ቅር ብሎኛል ክፈሉ አልላቸው። በቃ አስተካክዬላቸው በቃ ቀን ስጡኝ ብያቸዋለሁ። አስተካክዬላቸው በነፃ፣ ማለት ሌላውን ይከፍላሉ። በነፃ ያ ቅር ያለኝን ነገር አስተካክዬ እሰጣቸዋለሁ። አበባ ለምሳሌ ምርጥ ቬሎ አድርገው ምርጥ ነገር አድርገው ይሄ ኪሳቸው አበባ artificial ነገር ሆኖ ቅር ይለኛል በጣም። እና ሁሉ ነገር ቪዲዮ አዎ፣ ቪዲዮ edit አድርጌላቸው ምናምን background ኡ ምኑን ጥሩ አድርገሽ ሰርተሽ አበባው ምኑ ቅር ካለሽ በቃ ክፈሉ አትይም።
መስተካከል። አትይም፣ እውነት ነው።
ሙሽሮች income ምናምን ብዙ እንትን ላይኖራቸው ስለሚችል ነገ ላይ ለእኔ ማስታወቂያ ነው።
እውነት ነው። እሷ ጋር ሄዱ ምናምን ይባላል። እውነት ነው።
እና ይሄን አስተካክዬ ይሄን natural ፎቶ አድርጌላቸው ምናምን እሰጣቸዋለሁ።
እሱን ማወቅ አሪፍ ነገር።
እንደሱ ነው የምሰራው።
የሚገርም ነው።
አዎ።
እና አሁን ስራው እንደዚህ ስለተፈጠረ እንዲህ ምንድን ነው የሚሰማሽ ስላስጠላሽ? ምን እስኪ ውስጥሽ ምንድን ነው እንትን የሚለው? ቤት ተቀምጠሻለሁ?
አዎ እቤት ነኝ። ያው የተለያዩ ያሉኝን ነገሮች አስተዳድራለሁኝ።
Okay፣ ስራ ሌሎች ቢዝነሶች አሉ።
ውልና ማስረጃ የሚሄዱ ነገሮች አንዳንድ ነገሮች እንትን እላለሁ።
ጉዳይ ታስፈጽሚያለሽ?
አዎ ጉዳይ ምናምን አስፈጽማለሁ እንጂ ወደ ስራ ማለት ብቃቱ ነበረኝ እንግዲህ በጤናው ምክንያት አሁን እኔ በነበረኝ እንትን ይሄኔ አራት ፎቶ ቤት ደርስ ነበር።
በነበረው እንትን ልምድና እንትን ስም።
በነበረኝ ልምድና እንትን ማለት ነው። ግን እንደምትፈልጊው ሰራተኛ አታገኝም።
አታገኝም። አዎ ከባድ ነው።
ያ ችግር ነው በጣም እንጂ ሰራተኛ እንደ ልብ አሁን ስራ የለ ምናምን ይላሉ። እሺ ስትይ እንደ ልብሽ የሚሰራ ሰው የለም።
የለም። እሱማ እንደ ልብ እንደ አንቺ እንደ ፍላጎትሽ ብዙ አይሞላልሽም።
እንደ ፍላጎትሽ ስለሌለ አስቸጋሪ ነው በጣም።
ጤናሽ እንዴት ተመለሰስ ያኔ?
ጤናዬ ያው የተለያዩ አይነት therapy በማድረግ ሳይኮሎጂ ጋር።
ሳይኮሎጂ በደንብ አገዘሽ?
አዎ እሱ በጣም አግዞኛል።
ለወጠሽ?
ብዙ በቃ አለ አይደለ እኔ ትንሽ perfectionist ነኝ።
ቤት ውስጥም pattern ኦች ላይ እንትን አለሽ?
አዎ በቤትም ይሄ እንደዚህ አታድርጉ እያንዳንዱን ነገር አያለሁ። ያ ነገር ጤና ይጎዳል።
እኔ እሱ ችግር አለ። እውነትሽን ነው።
አላውቀውም። አዎ perfectionist መሆን
እኔ በቃ ቤት ገብቼ ሶፋ ላይ የሆነ ልብስ ካየሁ ሰላም ናችሁ ከማለት ይልቅ ይሄ ምንድን ነው ብዬ ጀምራለሁ።
አዎ፣ እኔም እንደዛ ነኝ።
እውነት ከውጭ ጀምሮ ከግቢ ውስጥ ምንድን ነው ያ ምንም በቃ የሆነ ነገር ይጠብቃሉ የሆነ ነገር እንደምል።
ያ ሁላ ከስራ ውጥረት ጋር፣ ከስራ እንትን ጋር ይጎዳል በጣም። ያ ሁላ እንትን አለኝ። ቤት ሰራተኞችም እንደዚህ አድርጉ እንዲያግዟት ምናምን ተባለ።
ተባለ ቤት psychologist ሽ?
አዎ፣ psychologist እንደገና ስለ ይቅርታም ብዙ ያላወቅኳቸው ነገሮች ነበሩ እና ቂመኛ አይደለሁም።
ቂመኛ ነበርሽ?
አንዳንዴ ከ family ጋር ምናምን ትጣይ የለ፣ በቃ አታውቂውም። ይቅርታ ብለሽ አዎ ይዘሽ ትቆያለሽ። እና ስለ እሱም አስተማሪ ያ ይቅርታ የሚባለው ብዙ ለውጥ ያ ካደረገኝ ነገር አንዱ እሱ ነው።
በይቅርታ መተው ደስተኛ ያደርጋል።
አዎ፣ ይቅርታ በጣም አስፈላጊ ነገር ነው።
ይቅርታ ከልብ ሲሆን healthy ትሆኛለሽ።
ይቅርታ ካላደረግሽ
አንቺ ነሽ እኮ በዳይ ሳይሆን ተበዳይ እኮ ነው ይቅር ካላለ። By the way እሱ ነው ይበልጥ ጥፉን ስቃይ ውስጥ የሚገባው።
ስቃይ ውስጥ የሚገባው ያ ነው። ያንንም ተረዳው። ብቻ ብዙ ነገር አስተማሪኝ። ያ ነው እንዲያውም ትንሽ ወደ ስራዬ ባልመለስም ብዙ ነገር ተቀይሬያለሁ።
የመለሰሽ ጤናሽ። በጣም ነው የሚገርመው።
ከባድ ነው በጣም።
በጣም። እሺ፣ ረባሿ ልጅሽ ከየት መጣች? ማነው ስሟ? ማነው?
በእምነት ትባላለች።
በእምነት፣ አዎ። ፊቷ ላይ የሆነ ነገር አድርጋ ስትደንስ ሁሉ እያየኋት ነበር። ግራ ስታጋባሽ። በምን አስባ ነው ቲክቶክ በዛ ደረጃ ሀበሻ ማን በሚል የወጣው?
ያው ዘመኑ እንደምታውቂው ያው ቴክኖሎጂ social media ነው። እንግዲህ ብዙ ቲክቶክ ስታይ ድንገት idea ው መጣላት። ምንድነው አንዳንዴ የሆነ ነገር ቆጣ ስል፣ የሆነ ነገር እንትን ስል የሆነ የሚያስቃት ነገር የማወራው ነገር አለ እና ያንን እንዳወራ ነበረ ዋናው አላማዋ።
Okay, normal።
ግን እኔ ድንገት ነው የሚመጣልኝ እንጂ ስራዬ ብዬ አይደለም እንትን የምለው። እና ምን ስል ነው፣ ምንድን ነው የማወራው፣ ምንድን ነው ምናምን እላታለሁኝ። እና አንዳንዴ እንደዚህ ብለሽ እንዲህ ብለሽ ትላለች።
እንድታወሪው።
አዎ፣ እኔ እንዳወራው በዛ ነው። እኔ አሁን ከበፊት ጀምሮ እንትን አይደለሁም። አሁን ላይ ነው ሚዲያ ላይ ደርባባ ደርባባ እናት ምናምን ይሏታል።
ይሉሻል።
አዎ። እና እኔም ሳየው ደርባባ የሆንኩበት ምክንያት ምንድን ነው? አንድ ጊዜ ተበሳጭቼ ነበረ። ኃይለኛ ብስጭትና ሰማይ ደርሼ ራሴ መመለስ አቃተኝ።
በንዴት?
ተናድጄ፣ አዎ።
ንዴት ከባድ ነው። እሺ።
እኔ ራሴ በቃ ትቼዋለሁ፣ በቃ ተይው ምናምን ስለ ራሴ መመለስ አልቻልኩም።
ከንዴቱ?
በቃ መመለስ አልቻልኩም። እና ከዛ ወዲህ አየሁት ንዴት ምን ማለት እንደሆነ። እና አሁን ብዙ የሚያናድድ ሳይ ምናምን ነው የምለው። ከዛ ነው በቃ ይሄ ጸባይ የመጣብኝ ብዬ ነው የማስበው እንጂ በፊት እንደዚህ አልነበርኩም።
በንዴት ላይ መቀለድ ጀመርሽ?
አዎ። በቃ እያየሁኝ ረጋ ብዬ አይቼው ምናምን ነው መፍትሄ የምፈጥረው እንጂ እንደዛን ጊዜው
ብስጩ ነበርሽ በጣም?
ውይ አዎ፣ በጣም ተናዳጅ ነበርኩ። አዎ፣ ይሄ የዚህ ሁላ እንግዲህ ህመም መነሻውም እሱ ነው ብዬ ነው የማስበው። ከስራ ውጥረት ጋር ብስጭት ስትጨምሪ ጥሩ አይመጣም።
ከውጥረት ጋር ንዴቱም Family ም ልጆችም አብሮ ታሳድጊ ምን ስትይ ከባድ ነው። ቤት ውስጥ ገብተሽ perfection ከሆንሽ ደግሞ ከልጆች ጋር totally የማይሆን ነው። ጭራሽ አይሆንም።
አዎ በጣም።
እዚህ ጋር ሃይላንድ እዛ ጋር ካልሲ ታገኛለሽ፣ እዛ ጋር ምናምን። እኔ ራሴ በጣም ነው የምረብሸው ቤት የመጨረሻ በህይወቴ እኔ በህይወቴ እዚህም ቢሮም ስመጣ ከበር ጀምሮ የተዝረከረከ ነገር ካየው ከዛ ነው የምጀምረው።
ራስሽን control እያደረግሽ።
ሰላምታ እንኳን የለም። ምንድን ነው ይሄ አቧራ ብዬ እንደዚህ አድርጌ ምንድን ነው እላለሁ።
አዎ፣ እኔም እንደዛ ነበር።
በቃ ቤት ስትገባ ካልሲው እዛ ጋ፣ ጫማ እዛ ጋ እናድዳለሁ። ቲቪ ነቅልባቸዋለሁ። እኔ ደስታ አትፈልግ። መኝታ ክፍሌ perfect መሆን አለበት። ይወዱታል። ገብተው አንድ ነገር ከቦታው አንስተው ሌላ ቦታ ካስቀመጡ አውቃታለሁ። የማይሆን ሽታ አልፈልግም። የብብት ሽታ አልወድም። እበጠብጣለሁ በጣም። ይሄ እንትን አይደለም፣ by the way መጨማለቅ መሞላቀቅ ምናምን አይደለም።
አዎ በጣም።
የንዴቴ መነሻ ይሆናል። የሚገርምሽ ነገርና ያ ሰው ያስጠላኛል። ገብቶሻል? ልጆች አሁን እዚህ ላይ አሁን ሰውነት ላይ ንጽህና ላይ ምናምን ይጠነቀቃሉ በጣም ስለሚያውቁኝ። በጣም ነው በጣም በቃ react የማደርግበት መንገድ በጣም ነው የሚያስጠላሽ። የሆነ ነው ማድረግሽ፣ ያመኛል። አደገኛ allergic አለኝ። ይሄ ሁሉ ስላለ እረብሻለሁ እና ሳልናደድ የምውልበት ጊዜ almost የለም።
እኔ አሁን ሳልናደድ ነው እየተናገርኩ ያለሁት። በፊት እየተናደድኩ ነበር፣ አላውቅም። አዎ፣ አሁን ላይ ጎሽ የኔ ቆንጆ ነይ እንደዚህ ጎሽ ምናምን የምለው።
ሳይኮሎጂ ነው የለወጠሽ?
ተናድጄ ካየሁት በኋላ።
ህመሙን ካየሽ በኋላ።
ህመሙን ካየሁት በኋላ እንደገና መመለስ አልቻልኩም። ትቼዋለሁ እኮ እኔ ግን በቃ የሆነ ነገሬ ላይ ደርሶ መመለስ አልቻልኩም።
እዛው ነው።
እንዲህ በቃ ትቼዋለሁ ስል በቃ እያለ እያለ እየቀዘቀዘ እግሬው ላይ ሄዶ በረዶ መሆን ድረስ ማለት ነው በንዴት።
ኢየሱስ ክርስቶስ
እና ይሄን ስላየሁኝ ላለመናደድ እሞክራለሁ።
ጎበዝ። አይ ለእኛም ትልቅ
ውይ አዎ፣ ብዙ ሰው
Perfectionist ነሽ ከሆንሽ እሱን መልመድ ትችያለሽ።
ውይ አዎ፣ በጣም።
ግን ይቻላል፣ ተችሏል። እያየሽ ማለት
ያችን ንዴት እያስታወስኩ control ለማድረግ አዎ፣ ሞከርኩኝ።
መሞከር ነው። ሆኗል።
አዎ፣ ማለት ከባድ ነው። Perfectionist ከባድ ነው በጣም።
ስትሆኚ?
እያንዳንዷን ትቆጣጠሪያለሽ እና አሁን እኔ ቤት ግርም ይላቸዋል በጣም። አይ በጣም እቆጣጠራቸዋለሁ። ስራዬ በቃ መቆጣጠር። ግርም ይላል። አዎ፣ አሁን እቺ ልጄ አንቺ በቃ እኛን ፍቅር አሰጭን ሁል ጊዜ እንደዚህ በቃ መቆጣጠር ትለኛለች።
መቆጣት።
እና በቃ እንዲህ ጨዋ ከሆንሽ እኮ ለምን እቆጣጠርሻለሁ? በቃ አስታውሺ፣ ስራ ነው። በቃ ይሄ እንዲህ ማድረግ አለብሽ። 10 ጊዜ ሰራተኞች እኮ መወልወል የለባቸውም። በቃ ቤታችን ንጹህ እንዲሆን፣ ንጹህ ሆነን እንትን እንድንል በቃ slipper የቤት ጫማ አድርጋችሁ ምናምን ነው መግባት ያለባችሁ። ይሄንን እንደዚህ አድርጉ። በቃ ለምሳሌ መኝታ ቤታችሁ አንዳንዴ ሳህን ይቆያል እና በቃ ታች ስትወርዱ አስታውሳችሁ ታች አውርዱ ነው በቃ፣ ሌላ ምንም ያልኩት ነገር የለም።
ውይ ማውረድ።
እንግዲህ እናታችን ስታስተምረን አርቆ አሳቢ እንደዚህ እንድናስብ አድርጋ ነው ያስተማረችን። ስለዚህ እኔም ይሄንን እንዲያስቡ፣ ይሄንን እንዲያስተውሉ እያደረኩኝ ነው ማስተምራቸው። ያንን ነገር እነሱ በቃ አዎ፣ እንደዛ ያያይዙታል እና ከባድ ነው በጣም።
ከጭቅጫቃነት ጋር ያያይዙታል። ግን አሁን እሱ ከባድ ነው። ግን ወደፊት በጣም ቢያንስ እንደው 50% እንኳን ቢለወጡ ያመሰግኑሻል።
የራሳቸውን ኑሮ ሲኖሩ ያኔ ወይኔ እናቴ ለካ ለዛ ነው።
Thank you ይሉሻል። ምንም አትጠራጠሪ እሱ ጋር። ግን አሁን ትንሽ ሊከብድ ይችላል። ልጆች አስተዳደግ ላይ እስቲ ከጉርምስና ጋር ከወጣትነት ጋር አንቺ ያሳለፍሽውን ነገር እነሱ ጋር እንዳይፈጠር የምትሄጅበት መንገድስ? More attached ነሽ ከልጆችሽ ጋር I think እንደ ሀበሻ mom እንዳየሁት ከሆነ Typical የሀበሻ mom ነሽ ደርባባዋ።
አዎ፣ attach ያው ልጆቹ ያኔ በስራ አለም በነበርኩኝ ሰዓት ትምህርታቸው ላይ ትኩረት እንዲያደርጉ አስጠኒ አደርጋለሁ። አስጠኒ እንዲያስጠናቸው አደርጋለሁ። ያው ወንዱ ልጅ እኔ አልፈልግም ይላል። ያው ጎበዝም ስለሆነ ተወት አደርገዋለሁ እሱን።
ትምህርት።
አስጠኒ በቃ የሚያስጠናቸውን እንትን በቃ ጥያቄ ዝም ብለህ ስጣቸውና
ይስሩ።
አዎ ይስሩ። ደግሞ እስቲ ያንን X የሆኑትን ደግሞ ንገራቸው ምናምን እንደዚህ በዘዴ ምናምን። ምክንያቱም እኔ busy ስለነበርኩ ግድ ነው እኔም ለትምህርት ያለኝን ነገር ቅድም አጫውቼሻለሁ።
አዎ፣ አይ ነው።
ስለዚህ በዛ መንገድ ነው control የማደርጋቸው።
ይሄ ጓደኛ ግፊት፣ ያቻ ግፊት የሚለውን ነገር የሚያመጡበትን መንገድ።
አዎ፣ የጓደኛ ያው እመርጥላቸዋለሁ እኔ። ከማይሆን ጓደኛ ጋር እንዲያሳልፉ እንትን እንዲሉ አልፈቅድም። በብዛት እቤት ወጥተው እንዲጫወቱ አልፈቅድም። ወይም ደግሞ በሳምንት አንዴ ዋና ወይ ሂልተን እንደዛ ይዣቸው ይሄድ ነበር። ለምሳሌ የመረጥኳቸው ጓደኞች ጋር ሄደው እንዲያድሩ፣ እዛ እንዲጫወቱ፣ እነሱም እዚህ እንዲመጡ እንደዛ አደርጋለሁ። ያኔ ሰላም በነበረበት ሰዓት ላንጋኖ ምናምን ይዘናቸው እንሄዳለን እና አንድ ጊዜ ልደታቸው ነበርና አንድ ወንድ ጓደኛ የወንዱ የሴቷ ደግሞ ነበሩና ወንድምና እህት ናቸው አሉኝና ሳያቸው የራሴ ልጆች ነው የመሰሉኝ። እነዚህ ጓደኞቻቸው ማለት ነው። እና በቃ ሳያቸው የራሴ ልጆች በቃ እነሱን ይመስላሉ። እና በመሀል ምን አልኩኝ፣ ለምን ላንጋኖ ይዘናቸው አንሄድም እስቲ ቤተሰብ አስፈቅዱ ምናምን አልኳቸው። ከዛም ወገን ያሉት ሳይተኙ አደሩ ተደስተው፣ ከኔም ወገን ያሉት ሳይተኙ አደሩ ደስ ብሏቸው። ከዛ እግዚአብሔር ይስጣቸው የጓደኞቻቸው ቤተሰቦች ፈቀዱልን። ይዘናቸው ላንጋኖ ሄድን። በቃ እንዴት ተደስተው እንደተጫወቱ እኔም ከባለቤቴ ጋር ለብቻዬ ስዝናና ነበር። እነሱም አብረው እንደዛ ነው ማረጋቸው እንዲጫወቱ።
ትልቅ
ጓደኛ እመርጣለሁኝ። ያው እንደምታውቂው አስቸጋሪ ነው በጣም።
ግድ ነው። ደመ ነፍስ ይነግራል።
አዎ።
አይደል?
አዎ።
ደመ ነፍስ ይነግራል። እኔ አሁን ይነግረኛል። የመጀመሪያ ቀን አይቼ ነው ይሄን ጓደኛ ድጋሚ እንዳላየው ይሄን በቃ የሚገርምሽ 100% perfect ነው የምናገረው ነገር።
እኔም እንደዛ ይታየኛል።
የማልፈልገው ሰው fail ሲያደርግ የማይሆን ነገር ያለው እውነትሽን ነው።
እኔም ይታየኛል።
የእናት እኔ እላቸዋለሁ ደመ ነፍሴን አዳምጡት፣ አትከራከሩ። የእናት ልብ ስለሆነ ውሸት አይደለም። እና ከግቢ ያስወጣኋቸው ጓደኞች አሉ መጥተው በቃ የማይሆን ነገር ሊወስዱብኝ ሲሉ ይሉኝታ የለኝም፣ ኃይለኝነት አለ እዚህ ላይ ኃይለኛ ድመት ድመት ተገለሽ።
እኔም በእንደዚህ አልደራደርም። እኔም አልደራደርም።
እንደዛ።
እጣላለሁ ከሴቷ ልጄ ጋር በተለይ እጣላ ነበር።
ጓደኛ አዎ።
ያ ወደፊት ትረዷለሽ ለምን እንደዚህ እንዳልኩ።
አይ ስትወልድም ሳትወልድም አሪፍ ቦታ ስትደርስ ወደፊት ይገባታል በደንብ፣ ጥያቄ የለውም። By the way ያመሰግኑሻል። ያው ምስጋና እያገኘሁ ነው። ይሻው መስመር እየያዙ ሲመጡ በጣም በጣም የሄድኩባቸው መስመሮች ሁሉ ልክ እንደሆኑ ይገባቸዋል እና በጣም ደስ ይላል። እና እስቲ ከቲክቶክ ከተለቀቁ ቪዲዮዎች ውስጥ የመጀመሪያ ሲለቀቅ መቼም የትኛው ቪዲዮ ነበር? እስቲ አስታውሽ። እንዴት ቀረጸችሽ?
የመጀመሪያው እ?
እምቢ አላልሽም?
መጀመሪያ ያው ስትቀርጽ እኔ አላቅም፣ ግን እንደዚህ ቀርጽሻለሁ ሚዲያ ላይ አወጣሻለሁ ብላኛለች።
እና
እና እስቲ ቆይ ምናምን አልኳት። አሰብኩበት አሰብኩበት፣ እሷ በቃ ጨቀጨቀችኝ በጣም። በቃ እሺ ደስ ይበላት ብዬ ማለት እንደዚህ ያላየሹ ሳቅ እኔ ለመቅረጽ ያላየሹ ሳቅ በቃ ሳቋ ምኗ ደስ አለኝ በጣም።
የእሷ?
አዎ፣ የእሷ ማለት።
አንቺ ስትቀርጽ?
አዎ፣ እኔ ስትቀርጽ በቃ የማረገው ነገር ምናምን ደስታ እየሰጣት በቃ ሳቋ ደስ አለኝ።
ኧረ mom፣ ኧረ መተንፈስ አቃተኝ እንዴ!
እና በቃ ትደሰት ብዬ በዛ ምክንያት ነው።
እሷም በአንቺ ደስ ይላታል፣ አንቺም በእሷ አይሽ በዚህ ቪዲዮ ማለት ነው።
አዎ።
የሰው feedback ውስጥ የ negative comment ኦች አላየሽም? ተሰማሽ? ይኖራል።
አዎ፣ እሱማ ይኖራል። ያው አንበሳ ሲያረጅ የዝንብ መጫወቻ ይሆናል ይላሉ።
እንደዛ።
ነፍስሽ አይማር ይሏታል። አብዛኛው የሚሞልጯት እሷ ነው። እንደዛ ነው።
በጣም ደስ ይላል። ወደፊት ምንድን ነው እቅዳችሁ በ social media ላይ ከልጅ ጋር? ለምን እንደማትወጣው እሷ ማትታየው? አረ ጥያቄ እሱ ነው እንደውም።
በብዛት ያው እኔን የሚያበሳጭ ነገርም ስለሆነ ስለምታረግ መንገድ ላይ ያው ብዙ ሰው ብዙ ነገር ስለሚላት ያ ነገር እንዳይበዛባት ይመስለኛል
መደበቅ ነው? ፈርታ ነው። እሷ የምትደበቀው ማለት ነው በጣም ነው በጣም ደስ የሚል ነው መስዬ።
ብዬ አስባለሁ። እንደሱ።
ምናልባት መጨረሻ ላይ የምትይ ነገር ካለ፣ የምታወሪው ነገር ካለ፣ የቀረን ነገር ካለ።
ነው። አዎ፣ የቀረ ነገር ያው ልጆቼ በትምህርታቸው እንዲጎብዙ በቃ እንደዚህ ካመጣችሁ እንደዚህ በቃ ሁሉንም 90 ቤት ካመጣችሁ ትጋበዛላችሁ እላችሁ። ያኔ ልጅ ስለሆኑ ብዙ አያውቁም።
ሽልማት
ገባሽ? ስለዚህ በርገር ወይ ፒዛ ምናምን እንደዚህ ትጋብዣለሽ።
ይላቸዋል። አዎ።
አሁን 10ኛ ክፍል ጥሩ ውጤት ያመጣ 4 ያመጣ 10,000 ብር ሸልማለሁ ብያለሁ።
ስንተኛ ስንተኛ ናቸው?
አሁን ወንዱ ሁለተኛ አመት ዩኒቨርሲቲ ጨርሷል። ሴቷ ጨርሳለች።
ሴቷስ? እሺ፣ ሁለተኛ አመት ነው። ሶስተኛ አመት ማነው? ሶስተኛውስ?
ሶስተኛ የለኝም፣ ሁለት ብቻ ናቸው።
ሁለት ናቸው እንዴ? አራት አራት ያንቺ ናቸው አራት?
የኔ ናቸው አራት።
Okay, sorry፣ ታያቸው ነበር ያኔ በ10,000 ምናምን።
አዎ።
አሁንስ በምን ትደራደራቸዋለሽ ውጤት ላይ?
ማለት ያው ዩኒቨርሲቲ አሁን ሴቷ ከጨረሽ፣ ጎብዘሽ ከጨረሽ፣ ያው mark ምናምን እንደዚህ ካመጣሽ ምናምን አላልኩም።
መጨረሷ
ያው ብዙ ነገር በዩኒቨርሲቲ የምታውቂያቸው ነገሮች አሉ በሴት ልጆች ላይ ምናምን እና እዛ ነገሮች ላይ ትኩረት እንዳታረግ ምናምን ዩኒቨርሲቲ ከጨረሽ 50,000 ብር ሽልማት አለሽ ትያለሽ እና በርትታ ለእሷ ስትል ትማራለች። እንደዛ ነው። 10ኛ ክፍል ወንዱ 10,000 ብር በልቷል።
ተቀብሏል። ውጤቱ አሪፍ ሆኖ እውነት?
አራት አምጥቶ ማለት ነው። Four point።
ፎርሙላ። ኧረ ከዛም በላይ ምንም ቢሸልም ደስ ይላል ወላጅ።
እንደዛ አምጥቷል። ማለት ለምሳሌ 3 6 ካመጡ 500 ላለው፣ 3 8 ካመጣችሁ 1,000 ብር ላለው፣ 4 ያመጣ 10,000 ብር። እንግዲህ በጣም እንዲሰሩ እንደዛ ነው ማድረጋቸው።
አሪፍ ሳይኮሎጂ ነው።
አዎ፣ ምክንያቱም busy ነኛ። Busy ስለሆንኩኝ ራሳቸውን ችለው manage እንዲያደርጉ እንደዚህ ታደርጊያለሽ።
manage እንዲያደርጉ Yes, ብዙ ሰው መማር አለበት
አስጠኒ ምንም አድርገሽ ያው ቀላል ነገር የምትሸልሚያቸው ነገር ለራሳቸው ያውሉታል።
አዎ በጣም። በጣም ለራሳቸው ነው። አዎ።
እንደዛ ነው። ሌላ የረሳሁት ፎቶ ቤት እኔ ጋ ልጆች በኖሩ ሰዓት እኔ ጋ ተምረው ምን ብለው እንትን ያሉ አሉ።
የራሳቸውን ፎቶ ቤት?
አዎ፣ የራሳቸውን ፎቶ ቤት የከፈተ አለ። እኔ ጋ ተምሮ editing አድርጎ እኔ ጋ ቀጥለጥ ብሎ ይሰራ የነበረ ልጅ ሸልሜዋለሁ።
የሸለምሽው አለ?
አዎ፣ የሸለምኩት ልጅ አለ።
Okay። የራሱን ፎቶ ቤት ከፈተ ነው እንዴ?
አዎ፣ የራሱን ፎቶ ቤት ከፍቶ አግብቶ ምን ብሎ እየኖረ ነው።
Wow፣ ደስ ይላል በጣም።
እሱን አሁን ሸልሜያለሁ። አንዷ ልጅ ተይ ግድ የለሽም እዚህ ብትማሪ ይሻልሻል፣ እንደዚህ እኛ ስንሰራ፣ እኔ እንግዲህ ሲዲ ወስጄ ራሴን አስተምሬ ነው ፎቶ ቤት መክፈት ደረጃ የደረስኩት እና ስነግራት እምቢ አለችኝ። አረብ ሀገር ሄደሽ በ2 ወሯ ነው የተመለሰችው።
አልተሳካላትም።
አልተሳካላትም ማለት እዛ በቃ ገላዬን እየታጠብኩኝ ሴትዮዋ በመንፈስ ትመጣብኛለች ምናምን በቃ ብዙ challenge ኦች ገጠማት።
በስመ አብ ወልድ። በመንፈስ ማለት?
እኔ እንጃ፣ በቃ ሴትዮዋን አያታለሁ ትለኛለች።
እየታጠበች እሺ።
አዎ። እና በ2 ወሯ ነው የተመለሰችው እንግዲህ ከስራ። እና እኔ ጋ ግን ተምራ ቢሆን ሰልጥና ቢሆን ጥሩ ነበር።
በጣም በጣም።
ባካችሁ እኔ እኮ እንዲህ ሆኜ ነው እመክራቸዋለሁ። እና ያው ውስጥሽ interest ከሌለ አትሰሪውም።
አዎ፣ ምንም ትርጉም የለውም። አዎ በጣም። Donkey Tube ን ተምረሻል ቅርብ ጊዜ?
አዎ፣ Donkey Tube ም ተምሬያለሁ። አዎ።
ምን ለምን አሁን ምን ለመጨመር ነው የተማርሽው? ልትሰሪበት ነው ወይስ ጭንቅላቴ ዝም ብዬ ተቀምጬ እንትን ከምል ብለሽ ነው?
አዎ፣ ሁልጊዜ video editing ን ከ YouTube ላይ እስቲ ቆይ ራሴን አስተምራለሁ እንደ Adobe እል ነበረ እና ከ YouTube ላይ ፈልጌ ልማር ፈልጌ ምንም አልገባልኝ። በቃ ሞከርኩ ሞከርኩ፣ ምንም understand ላደርገው አልቻልኩም። እና በአጋጣሚ Donkey Tube ማስታወቂያውን ሲያወጣ እንዴት ሮጬ እንደተመዘገብኩኝ፣ አንደኛው ላ ሳልሆን አልቀርም።
ስትመዘገቢ?
አዎ። እና ተመዘገብኩኝ። በቃ አንድ ቀን ሳልቀር ነው እንትን ያልኩት።
ቆንጆ ነበረ ትምህርቱ?
የተማርኩ። በጣም ነው የወደድኩት። በጣም ነው የወደድኩት። በቃ ውጭ ሀገር ያለሽ ይመስልሻል።
ትምህርት ቤቱ ተዘጋጀ።
class ኡ አዎ፣ ሁሉን ነገር ስታዩ በጣም ነው ደስ የሚልሽ። በቃ በፍቅር አስተማሪዎቹ የሚከብድሽን ደግሞ የሚጠይቁ የምትጠይቂያቸውም አሉ። በቃ ደስ ብሎሽ ነው በቃ የተማርኩት።
ከጨረስሽ በኋላ ምን ሰራሽበት? ዝም ለእውቀት ብቻ ነው?
ማለት ለእውቀት ነው። ያው የሆነ ጊዜ ስፈልገው ራሴ እንድሰራው፣ ያው ለራሴ ብዙ editing የምታደርጊያቸው ነገሮች ይኖራሉ። ያው ፎቶ ቤትም ስላለ አንዳንድ ነገር የሚጎድል ሲኖርም እውቀት ሲኖርሽ እኮ ይሄ እንዲያርጉ እንደዚህ አድርጉ ትያለሽ እና እውቀት ጥሩ ነው። ሁለገብ መሆን ጥሩ ነው።
አዎ፣ ያወቀ manage ሲያደርግ አሪፍ ነው። ያወቀ ይሻላል manage ለማድረግ በጣም።
እንዴ ለዛ ብዬ ነው የተማርኩት።
በጣም ነው የማመሰግነው።
እና በጣም ደስ የሚል ነበር።
Thank you፣ በጣም ደስ ብሎኛል። ታሪክሽ ልታካፊን ስለመጣሽ ስላካፈልሽን ታሪክ በጣም ደስ ብሎኛል። እኔን ራሱ አስተምርሽኛል። ይሄ over stressed መሆን ያለውን ችግር።
ከሰው መማር ጥሩ ነው በጣም።
አዎ፣ ብልጥ ከጎረቤት ሞኝ ከራሱ ይባላል። አንቺ ከራስሽ ተማርሽ፣ እኔ ከአንቺ ተማርኩ። ብልጥ ነኝ ማለት ነው።
ስታዩ አብዛኛውን ቪዲዮ ስታዩ
አዎ፣ ንዴት
አዎ በጣም። አሁን ከባድ ንዴቶች ቢመጡ እንዴት አድርጌ manage ማድረግ እንዳለብኝ በራሴ ተምሬያለሁ።
ከባድ ነው። አዎ፣ በጣም ትልቅ ነገር በጣም አመሰግናለሁ የእኔ እናት፣ በጣም thank you።
እንደዛ ነው። እኔም አመሰግናለሁ።
ተመልካቾቻችን እንግዲህ የልቤ ነው የተሰኘው ፕሮግራማችን ላይ ነበር የምንገኘው። እንግዲህ ዛሬ ባለ ታሪክ ለየት ያለ ታሪኳን አጫውታናለች። እናንተም ታሪክ አለን ካላችሁ በ0905832283 ላይ ደውልልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ እንደዚሁ የ5 ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ብትልኩልን አይተን ገምግመን እንጠራችኋለን። ፕሮግራሜ ከወዳችሁ subscribe፣ like እና comment ማድረግ እንዳትረሱ። የዛሬ ፕሮግራሜን ጨርሻለሁ። እኔ አርቲስት ገነት ንጋቱ ነበር ፕሮግራሙን ስመራ የቆየሁት። የዛሬን ጨርሻለሁ። ሰላም ለእናንተ ይሁን።